በዚህ ክፍል ላይ እንደምንመለከተው ሐዋርያት ሥራ ምዕራፍ 12 ላይ የምንመለከተው ዛሬ የመልእክቴ ዋና ሐሳብ እግዚአብሔር ሕዝቡን የሚታደገው እንዴት ነው? የጌታ መለኮታዊ ትድግና ወይም ታዳጊነት በሕይወታችን የሚገለጠው እንዴት ነው በሚለው ውስጥ ሐዋርያት ሥራ ምዕራፍ 12 በሐዋርያው ጴጥሮስ ሕይወት ላይ ሁለት መሠረታዊ ነገሮችን እንመለከታለን። እግዚአብሔር ስም የተባረከ ይሁን። አስቀድሜ ስለ መጽሐፍቱ ጥቂት ነገር ልናገርና እነኝን ሁለት ነጥቦች ተናግሬ እጨርሳለሁ። የእግዚአብሔር ስም ብሩክ ይሁን። የሐዋርያት ሥራ መጽሐፍ የሉቃስ ወንጌል ሁለተኛው volume ወይም ጥራዝ እንደሆነ የስነ መለኮት ምሁራን ይናገራሉ። ምክንያቱም የሐሳቡ የተጻፈለት ለቴዎፍሎስ ነው። ሁለተኛው ደግሞ የሉቃስ ወንጌል ከውልደቱ ጀምሮ በተለይ የውልደቱን ታሪክ ከሌሎቹ አብራርቶ infancy narrative በደንብ የጻፈ ነው ሉቃስ። ከዛ ጀምሮ እስከ ሞቱና ትንሣኤው ድረስ ያለውን አብራርቶ ለቴዎፍሎስ ጽፎለታል። የሐዋርያት ሥራ ደግሞ ከቆመበት ቦታ ከእርገቱ ነው የሚነሳው። ከተነሳ በኋላ ካረገ በኋላ በጥንቷ በሐዋርያት ቤተ ክርስቲያን መንፈስ ቅዱስ እንዴት በሐዋርያት ሕይወት እንደሰራና ቤተ ክርስቲያን ውስጥ የሰራውን ታላላቅ ድርጊቶች የሚተርክልን የሚነግረን የአዲስ ኪዳን የታሪክ መጽሐፍ ነው። በጣም የሚገርም ነው። ቤተ ክርስቲያን በሚገርም የመንፈስ ቅዱስ ኃይል እንዴት የተሰጣትን ተልእኮ እንደተወጣችም የሚያስረዳን መጽሐፍ ነው። ሉቃስ እንግዲህ ይሄንን ምዕራፍ 12 ላይ የጴጥሮስን ታሪክ ከመንገሩ በፊት ከምዕራፍ 1 እስከ 11 ባለው ታሪክ ውስጥ የተፈጸሙ በጣም አበይት የሆኑ ጉልህ ጉልህ የሆኑ ነገሮችን እንመለከታለን። ምዕራፍ 2 ላይ ኢየሱስ ክርስቶስ ካረገ በኋላ 120 ሆነው ሲጸልዩ መንፈስ ቅዱስን ጠብቁ ብለው በሰጣቸው ተስፋ መሰረት ሲጸልዩ መንፈስ ቅዱስ በላያቸው ላይ እንደወረደ በበዓለ 50 ቀን ብዙዎችም ደግሞ በጴጥሮስ ስብከት ምክንያት ስለ መሲሁና ስለ ክርስቶስ ተናግሮ ብዙዎች እንደተጨመሩ ይነግረናል። ምዕራፍ 8 ላይ በሰማሪያ ከተማ ላይ ፊልጶስ እንግዲህ ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማሪያ፣ ከሰማሪያ እስከ ምድር ዳር ትሄዳላችሁ ብሎ የሰጣቸው ተስፋ የሐዋርያት ሥራ ቁልፍ ቃል ነው። ስለዚህ ከይሁዳ ደግሞ ወጥተው ወደ ሰማሪያ ሲመጡ የፊልጶስን አገልግሎት እናያለን። ምዕራፍ 8 ላይ ፊልጶስ ወደ ከተማይቱ ወርዶ ሰበከላቸው ይላል። ከተማይቱ በሚገርም ኃይልና የእግዚአብሔር ተአምራት የመንፈስ ቅዱስ ተአምራትና ድንቅ ተሞልታ ብዙዎች ሲፈወሱ ድንቅና ተአምር ሲሆን እንመለከታለን። ታላቅ መዳን ለከተማይቱ ሆኗል። ይሄ በፊት የሆነ ነገር ነው። ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ እንደገና ለስግደት ወደ ኢየሩሳሌም ሄዶ እዛ ደግሞ እንዴት ፊልጶስ ክርስቶስን እንደሰበከለት የምንመለከትበት የታሪክ ዘገባ አለ። ምዕራፍ 9 ላይ ስንመጣ ታላቁ የወንጌል ሰባኪና ሐዋርያው ጳውሎስ እንዴት እንደተለወጠ፣ በደማስቆ መንገድ ላይ እንዴት እግዚአብሔር ኢየሱስ ክርስቶስ የትንሣኤው ጌታ encounter እንዳደረገው እንዳገኘው የሚነግረን ክፍል ነው። እንደገና ምዕራፍ 10 ላይ ስንመጣ ከይሁዳ ውጪ ደግሞ በቆርኔሌዎስ ሮማዊ ወታደር የነበረው ቆርኔሌዎስ እግዚአብሔርን የሚፈራ ነው። በቤቱ እንዴት ጴጥሮስ በምሪት ሄዶ በእግዚአብሔር መንፈስ ተመርቶ ሄዶ ወንጌል እንደሰበከላቸው መንፈስ ቅዱስ ልክ በሐዋርያት ሥራ ምዕራፍ 2 ላይ በሐዋርያት ላይ እንደወረደው በአሕዛብ ላይ ሲወርድ ተመልክቶ እግዚአብሔርን ያመሰገኑበት ጊዜ ነው። ወደ ምዕራፍ 11 ላይ ስንመጣ ከይሁዳ ወደ አሕዛብ የመጀመሪያዊቱ ቤተ ክርስቲያን ወደ ሆነችው ወደ አንጾኪያ ቤተ ክርስቲያን ነው የምንመጣው። በአንጾኪያ ክርስቲያን እንደተባሉ መለወጣቸውን አሕዛብ መዳናቸውን ይነግረናል። እንግዲህ ወንጌል እየሰፋ ነው። በፊት ኢየሩሳሌም ነበር። ከዛ ወደ ይሁዳ ወረዳዎች ሄደ። ከይሁዳ አውራጃዎች ደግሞ ወደ ሰማሪያ ሄደ። ከሰማሪያ ደግሞ ወደ አንጾኪያና ወደ ተለያዩ የአሕዛብ ቦታዎች እየተስፋፋ እየሄደ ነው። የሚገርም ስራና የመንፈስ ቅዱስ ተአምራትን እየተመለከትን ነው። በመጽሐፍ ውስጥ ሉቃስ ታሪክ ደረጃ በደረጃ ታሪኩን የሚጽፍልን ምዕራፍ 12 ላይ ምዕራፍ 13 ላይ በአንጾኪያ ባለች ቤተ ክርስቲያን ነቢያትና አስተማሪዎች ነበሩ ይላል። ሐዋርያው ጳውሎስ እዛ ከበርናባስ ጋር ነበር። ሌሎችም እንደዚሁ የተለያዩ አስተማሪዎችና ነቢያት ነበሩ። መንፈስ ቅዱስ ለለየኋቸው የሚስዮናዊ ስራ ለዩልኝ ብሎ ለጠራኋቸው ሲለዩዋቸው እንመለከታለን። ከምዕራፍ 13 በኋላ ያለው በሙሉ የሐዋርያው ጳውሎስ ታሪክ ነው። ከምዕራፍ 1 እስከ 12 ያለው ደግሞ የሐዋርያው ጴጥሮስ አብይ ታሪክ ነው። ስለዚህ መጽሐፉ በአጠቃላይ በሁለቱ አውራ ሐዋርያት በጳውሎስና በጴጥሮስ ታሪክ ላይ ያመዘነ ዘገባ የያዘ ነው። የመጀመሪያዎቹ 12 ምዕራፎች ስለ ጴጥሮስ አገልግሎትና ሐዋርያት በመንፈስ ቅዱስ መውረድ በኋላ ሐዋርያት በይሁዳ የነበራቸውን አገልግሎት ይናገራል። ከምዕራፍ 13 በኋላ የሐዋርያው ጳውሎስ መጠራትና የአሕዛብ የሚስዮናዊ አገልግሎቱ እንዴት እየተስፋፋ ቤተ ክርስቲያን እንደተተከሉ ይነግረናል። እንግዲህ እዚህ ምዕራፍ 12 ላይ ያለው እንደ ሳንድዊች የአሕዛብ ወንጌል መስፋፋትና የሐዋርያው ጳውሎስ መጠራትና መሄድ ከመናገሩ በፊት እዚህ ቦታ ላይ እግዚአብሔር በጴጥሮስ ሕይወት ውስጥ የሰራውን አስደናቂ የሚያስገርም የታዳጊነቱን ስራ ይነግረናል። እግዚአብሔር ይባረክ። ዛሬ እኛም በሕይወታችን ልክ እንደዚህ አስገራሚ የሆኑ የእግዚአብሔርን ታዳጊነት በሕይወታችን sense ያደረግን፣ የቀመስን፣ ያየን እንኖራለን። እንደገና ደግሞ ችግር ውስጥ ያለን ሰዎችም ይሄ በጴጥሮስ ሕይወት ውስጥ የሰራው፣ በቅዱሳን ሕይወት ውስጥ የሰራው ተአምራትና የታዳጊነቱ መለኮታዊ ኃይል ዛሬ በእኛም ሕይወት እንደሚሆን እምነት ይሆንልናል። እግዚአብሔር የተባረከ ይሁን። እንግዲህ እዚህ ቦታ ላይ ጥቂት ነገር ነው የምንመለከተው። ይሄ ሄሮድስ አግሪጳ፣ ሄሮድስ ብሎ ነው የሚናገረው። ሄሮድስ ማለት በይሁዳና በዛ አካባቢ ላሉ ገዢዎች የሚሰጥ ስም ነው። ስለዚህ ሄሮድስ ማለት የግለሰብ ስም አይደለም። የግለሰቡ ስም አግሪጳ ነው። እዚህ ቦታ ላይ ሄሮድስ የሚለው ሄሮድስ አግሪጳ ነው። ሌሎች ሄሮድሶችም ስላሉ ማለት ነው። ስለዚህ ሄሮድስ አግሪጳ የጥንቷን ቤተ ክርስቲያን ሐዋርያትን የሚያሳድድ በጣም ጨካኝና ክፉ የሆነ የታላቁ ሄሮድስ ልጅ ነው። እዚህ ቦታ ላይ ምናልባት ሌላ ኢየሱስ ክርስቶስ በምድር ላይ ሲያገለግልበት ጊዜ በነበረው ሌላ ሄሮድስ አለ። ሄሮድስ አንቲፓስ የሚባለው የገሊላ ገዢ የነበረ፣ የቂሳሪያ ገዢ የነበረ ደግሞ ሄሮድስ ፊልጶስ የሚባል ሌላ አለ። እነኚህ ዘመዳሞች ናቸው፣ ቤተሰቦች ናቸው። ከአጎቱ ከአንቲፓስ ከሚባለው በተለይ ኢየሱስ ክርስቶስን ሲቃወም ከነበረው፣ ኢየሱስ ክርስቶስ ተአምራት ሲያደርግ entertain የሚያደርግ፣ ኢየሱስን በተያዘ ጊዜ ተአምራት አድርግልኝ ብሎ የጠየቀው ነው። እርሱ መጥምቁ ዮሐንስን ያስገደለ ነው። ይሄ ሄሮድስ አንቲፓስ የሚባለው የፊልጶስ የወንድሙን ሚስት ሄሮድያዳን ሚስቱን ወስዶ በሄሮድያዳ ምክንያት አንገቱን እንዳስቆረጠ የወንጌል መጽሐፍ ይነግረናል። እንግዲህ ከሱ ምናልባት መረጃ ሳያገኝ እንዳልቀረ ይገመታል። ግን አንድ ነገር አድርጓል። ገዢ በነበረበት ጊዜ ታላቁን ሐዋርያ ያዕቆብን አስገድሏል። ያዕቆብን ማስገደሉ የክርስትና እምነት ከይሁዲ እምነት ውስጥ ገና መውጣቱ ስለነበር፣ ልጅ ስለነበር፣ የይሁዲ እምነት ተከታዮች በከፍተኛ ሁኔታ ክርስትናን የሚያሳድዱ ስለነበሩ በያዕቆብ መገደል ተደስተዋል። በያዕቆብ መገደል ሐሴት አድርገዋል። ደስ ብሏቸዋል። ክርስትናን ለማጨናገፍ በመንፈስ ቅዱስ ኃይል burst አድርጎ አሸንፎ የወጣውን የወንጌል ኃይል ለማዳፈን ተነስተው ነበር እና አግሪጳ ለፖለቲካ interest ኡ ብሎ፣ ይሄ የፖለቲካ ትርፍ ለማግኘት ብሎ አይሁድ ስለተደሰቱለት በጣም ተደስቶ ደግሜ ደግሞ ጴጥሮስን ብይዘው፣ ጴጥሮስን ደግሞ ዋናቸው መሪ ስለሆነ፣ እግዚአብሔር በኃይል የሚጠቀምበት ሰው ስለሆነ እሱን ብይዘው የበለጠ favor አገኛለሁ፣ ህዝቡ ይቀበለኛል፣ ህዝቡ በደንብ ይከተለኛል ብሎ አስቦ ጴጥሮስን ያዘው ይለናል። እዚህ ቁጥር 1 ላይ የሚነግረን ይሄ ነው። ጴጥሮስን ያዘው። ጴጥሮስ እንዲያዝ እግዚአብሔር ለምን ፈቀደ? እንግዲህ እግዚአብሔር የሚሰራው ነገር ስላለ ነው። አንዳንድ ጊዜ በህይወታችን ውስጥ ለምን ሆነ አንልም። እግዚአብሔር ከገባን በኋላ በሚገርም ኃይሉ ሊያወጣን ስለሚችል ነው። እግዚአብሔር ይመስገን። ነገ የሚያደርገውን የሚያውቅ እግዚአብሔር ነው። ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ እንዳይገቡ ለምን አልከለከላቸውም? እንዲገቡ ፈቅዷል። ከገቡ በኋላ የሚሰራው ስራ ስላለ ነው። ዳንኤል አንበሳ ጉድጓድ ውስጥ እንዲገባ ለምን ፈቀደ? እንዲገባ አድርጎ ከገባ በኋላ ማንም ሊወጣበት በማይችል መለኮታዊ ኃይል እንዲወጣ እንዲድን እግዚአብሔር ሊያደርግ ያለውን ስለሚያውቅ ነው። እግዚአብሔር ይባረክ። ዛሬ በተለያየ ነገር ውስጥ የገባን ሰዎች ለምን ገባን አንበል። እግዚአብሔር ግን ታዳጊ ስለሆነ መለኮታዊ ኃይሉን ተጠቅሞ ያድነናል። እግዚአብሔር ይባረክ። እዚህ ቦታ ላይ ሁለት ቡድኖች አሉ። በጣም ታሪኩን ክፍሉን ስንመለከተው ዓለም አለች የክርስቶስን ስራ የምትቃወም እና እዛ ሌላ ቦታ ላይ ደግሞ ቤተ ክርስቲያን አለች። ቤተ ክርስቲያን ደግሞ የክርስቶስን ኃይል የያዘች ቤተ ክርስቲያን አለች። ስለዚህ በዓለም ያለውና በቤተ ክርስቲያን ያለውን ነገር ክፍሉን ሳጠና አየሁ። በዓለም ያለው የሄሮድስ የመግደል ስልጣን አለ። እንግዲህ አንዱን ገሏል፣ ሌላውንም ለመግደል ይችላል። ሰይፍ በእጁ ነው። የሰይፍ ኃይል አለ። The power of sword አለ፣ እጁ ላይ ያለ ሰይፍ። ሌላው ደግሞ በእስር ቤት ውስጥ ከፍተኛ ጥበቃ አለ። ጴጥሮስ ተይዞ በከፍተኛ ጥበቃ ስር ነው ያለው። ይሄ ነው በዓለም ያለው። ሰይፍ ነው ያለው፣ መግደል ነው ያለው፣ ኃይለኛ ወታደራዊ ጥበቃ ነው ያለው። በቤተ ክርስቲያንስ ምንድን ነው ያለው? በቤተ ክርስቲያን ደግሞ በቅዱሳን የሚደረግ ኃይለኛ ጠንካራ ጸሎት አለ። ጸሎት አለ። ሌላው ደግሞ በመንፈስ ቅዱስ ኃይል የእግዚአብሔር ቃል ይሰፋ ነበር፣ ያድግ ነበር ይላል። ይሄ ደግሞ በዚህኛው በኩል በቤተ ክርስቲያን ያለ ነው። የእግዚአብሔር ኃይል አለ፣ ቃሉ ይሰፋል፣ ቃሉ ያድጋል። እንደገና ደግሞ ጸሎት አለ። ሐዋርያትን የሚደግፉ የጸሎት ሰዎች ነበሩ። ይጸለያል። እንግዲህ እዛ ጋ ሰይፍ አለ፣ እዚህ ጋ ጸሎት አለ። እዛ ጋ የመግደል ኃይል አለ፣ እዚህ ጋ ደግሞ እንደገና የመንፈስ ቅዱስ ኃይልና የእግዚአብሔር ቃል አለ።
እንግዲህ የምንመለከተው በሁለቱ ንጽጽር ነው። መንፈስ ቅዱስ በሐዋርያት ሕይወት የሚከናወነውን የወንጌል ስብከትና የእግዚአብሔር መንግስት promotion ወይም መስፋፋት፣ ስደቱ፣ ተቃውሞ በኃይል እየጨመረ ሲመጣ እንመለከታለን። በዚህ ጊዜ ታዲያ ዋነኛ መሪ የነበረው ጴጥሮስ ተይዞ እስር ቤት ገብቷል። ታሪኩን የሚነግረን የተጀመረችውን ገና ልጅ የሆነችውን የሐዋርያትን ቤተ ክርስቲያን ለማዳፈን ለመቅጨትና ለማስቀረት ነበር። ግን እግዚአብሔር እያለ አትዳፈንም። ቤተ ክርስቲያን ኃይሏ የገሃነም ደጆች የማይችሏት መለኮታዊ ኃይል ላይ የቆመች ስለሆነች አትዳፈንም፣ አትቆምም። እግዚአብሔር ፈቅዶ ጴጥሮስ ሰማዕት እንኳን ቢሆን አትዳፈንም፣ አትቀርም። ግን እግዚአብሔር ጣልቃ ሲገባ፣ ሲመጣ፣ ሲገለጥ እንመለከታለን። የእግዚአብሔር መለኮታዊ ታዳጊነት ዛሬም በሕይወታችን ይገለጣል። ምን ውስጥ ነን ያለ ነው? ሀገራችን ምን ውስጥ ነች? ቤተሰብ ዓለም ምን ውስጥ ነው ያለው? በቤተ ክርስቲያን ውስጥ ያለ ብዙ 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 የተጀመሩ ነገሮችን ለማዳፈን የሚጻረር፣ የሚቆም፣ የሚታገል አለ። አይችልም። እግዚአብሔር ታዳጊ ነው። እግዚአብሔር የተባረከ ይሁን። እንዴት ነው በጴጥሮስ ሕይወት ውስጥ ታዳጊነቱን የገለጠው? ዛሬ በእኛም ሕይወት ውስጥ ታዳጊነቱን የሚገልጥባቸውን ሁለት ዋና ዋና ነገሮችን እንመልከት። አንደኛ ሊያጠፋን ካለው ክፉ ነገር ቀድሞ በመምጣት ነው። እግዚአብሔር ይባረክ። ዛሬ የመልእክቴ ዋና ሐሳብ እግዚአብሔር አይቀደምም የሚል ነው። አይቀደምም። እግዚአብሔር ይባረክ። እንግዲህ ጊዜው የይሁዳ ገዢ የነበረው አግሪጳ ቤተ ክርስቲያን ላይ ይህ ነው የማይባል ስደት ያስነሳበት ጊዜ ነው። ያዕቆብን ገድሏል። አሁን ደግሞ ጴጥሮስን ለመግደል ነው። የፖለቲካ ትርፍ ለማግኘት ነው። ለመመስገን፣ ለመወደስ ነው። ስልጣኑን ለማጠንከር ነው። በጴጥሮስ ደም እሱ ስልጣኑን ሊያጠነክር ነው ያሰበው። ቀኑ እስከሚደርስ ከፍተኛ ጥበቃ በሚደረግበት የአራት ጭፍሮች ሰራዊት፣ አራት ወታደር ዙሪያውን ከበው ያለበት እስር ቤት ውስጥ አስገብቶታል። ቁጥር 3 ላይ በኃይል ይጠበቅ ነበር ይላል። ይህ እንዳለ ሆኖ በቤተ ክርስቲያን ደግሞ አንጻራዊ ነገር ነበር። ቅድም ተናግሬያለሁ። ምን ይላል? ጠንካራ ጸሎት ይደረግ ነበረ። በሄሮድስ ዘንድ ጠንካራ ጥበቃ አለ። በቤተ ክርስቲያን ደግሞ ጠንካራ ጸሎት አለ። እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያን እግዚአብሔር ስም እየተጠራ ይጸለያል። በጴጥሮስ ላይ እግዚአብሔር ክንድ እንዲገለጥ፣ እግዚአብሔር ተቃዋሚዎቹን እንዲመታ፣ የተጀመረው ወንጌል እንዲሰፋ፣ በኃይል እንዲበለጽግ፣ እንዲሄድ ይጸለያል። ጴጥሮስ ሊገደልበት የታሰበው ቀን በተለይ በፋሲካ ጊዜ ልክ በርባን እንደተለቀቀው ኢየሱስ ክርስቶስን አውጥቶ በሕዝብ አደባባይ ላይ ስቀለው ብለው በርባንን እንደፈቱት ልክ ጴጥሮስንም ሊያደርግ የተዘጋጀበት ጊዜ ነው። በጣም የሚገርም ቁጥር 6 ላይ ሄሮድስ ሊያወጣው ባሰበ ጊዜ ወዴት ነው የሚያወጣው? ወደ ሕዝብ ነው የሚያወጣው። ለምንድን ነው የሚያወጣው? ይገደልልን ብለው ሆ ብለው ሕዝቡ ስላለ በሕዝቡ ፍቃድ ነው የገደልኩት ሊል ነው። ሊገለው አስበዋል። ቀጠሮ ይዟል። እስከ ቀጠሮው ቀን ድረስ እንዳይወጣ በሚገርም በሚገርም በሰንሰለትና በወታደሮች ታጅቧል። ምክንያቱም ከዚህ በፊት ወጥቶ ያውቃል። ምዕራፍ 3 ላይ እናየዋለን። ሐዋርያት ከዚህ በፊት ከእስር ቤት ወጥተዋል በተአምር የእግዚአብሔር መለኮታዊ ኃይል በሚገርም ስራ የሚሰራበት ዘመን ስለነበር፣ ስለዚህ ፈርተው ነው በሰንሰለት ታስሯል። የሚገርም ነው። እስቲ እንደው እዛ ጋ ያለውን ነገር ስንመለከት ይገርመኛል። Setting ኡን ሳየው የታሰረበት እስር ቤት 3 ደጆች አሉት። 3 ደጆች፣ አንድ በር፣ ሁለት በር፣ 3 በር። በየደጆቹ ላይ ደግሞ ከፍተኛ ጥበቃ ይደረጋል። እያንዳንዳቸው የእስር ቤት ደጆች ዝም ብለው አይደለም፣ ክፍት አይደሉም። ከፍተኛ ጥበቃ የሚደረግባቸው ቦታ፣ በሁሉም አልፎ ደግሞ ውስጠኛው ክፍል ጴጥሮስ የታሰረበት ቦታ ላይ ጴጥሮስ ባዶውን አይደለም የታሰረው። ጴጥሮስ በጅምላ እስር ቤት ሌሎች ያሉበት ቦታ አይደለም የታሰረው፣ ለብቻው ከወታደሮች ጋር ነው። እንደገና ደግሞ በግራና በቀኝ በወታደሮች ተይዟል። እጁ ደግሞ በሰንሰለት እጅና እግሩ ታስሯል። ለምንድን ነው ይህን ያህል ያጠበቁት ብዬ አሰብኩ። ይህን ክፍል ሳጠና ለምንድን ነው ከዚህ በፊት በእግዚአብሔር ኃይል እንደገና ከእስር ቤት ወጥቶ ቤተ መቅደስ ሲሰብኩ ተገኙ ይላል። ስለዚህ አሁንም ፈርተዋል። እነኚህ ሰዎች ነገር አላቸው። እነዚህ ሰዎች ድንገት ሊወጡ ይችላሉ፣ የሆነ ኃይል አላቸው ብለው ስለፈሩ የእግዚአብሔርን ኃይል በወታደር ማስጠበቅ አይቻልም። የእግዚአብሔርን ኃይል በገመድ በሰንሰለት ማሰር አይቻልም። እነሱ ግን መስሏቸዋል። ለማሰር ሞከሩ፣ አደረጉት፣ ያዙት። ከዚህ ሁኔታ ውስጥ መውጣት የማይታሰብ ነው። ከባድ ነው። ምንም አይነት ከፍተኛ ጥበቃ ቢደረግለት ሄሮድስ ራሱ በልዩ ትእዛዝ ቢያስጠብቀውም እግዚአብሔር ግን በታዳጊነቱ መጥቷል። እግዚአብሔር ይባረክ። አንድ ቀን የቀረው በማግስቱ ወደ ሕዝብ ሊያወጣው ነው። በማግስቱ ሊያስገድለው ነው። በማግስቱ በሕዝብ ይሁንታ አግኝቶ ፖለቲካ ስልጣኑን ሊያጠናክር ነው። እንዲህ ጴጥሮስ ግን ተኝቷል ይላል። እኔ እንዴት እንቅልፍ እንደወሰደው ይሄን ክፍል ሳጠና አሰብኩ። ጳውሎስና ሲላስ በእስር ቤት በነበሩ ጊዜ ፊልጵስዩስ ላይ ሌሊቱን ሁሉ ሲዘምሩ የእስር ቤቱ መሰረት ተናወጠ ይላል። ጴጥሮስ ግን መዘመር አይችልም፣ መጸለይ አይችልም። ምክንያቱም ወታደሮች ሰቅዘው ይዘውታል፣ ግራና በቀኝ ወጥረውታል። ግን አንድ ነገር ያውቃል፣ ቢሞትም ወደ ጌታ እንደሚሄድ ያምናል። ጌታ በውስጡ በመንፈስ ቅዱስ ኃይል በሚገርም እሳት የሚሰራበት ጊዜ ስለነበር በቃ በእምነቱ በእግዚአብሔር ላይ ጥሎ እንቅልፉን ተኝቷል። ነገ ትገደላለህ ተብሎ ሰው ይተኛል። ተኝቷል። ጴጥሮስ ተኝቷል። በሚገርም ሁኔታ በዛ ቦታ ላይ በተኛበት በዚያ ሌሊት የእግዚአብሔር ኦፕሬሽን ተጀመረ። እግዚአብሔር እሱን የማፍታት፣ እግዚአብሔር እሱን የማውጣት በውስጡ የጀመረው አጀንዳ ገና ስላላለቀ፣ በጴጥሮስ ገና የሚሰራው ድንቅና ተአምር ስላለ፣ በኢየሩሳሌም church ላይ ዋና ሐዋርያ ሆኖ ገና የሚሰራቸው በእረኝነት የሚሰራቸው ትልቅ ስራ ስላለ እግዚአብሔር መልአኩን ላከ። እግዚአብሔር የተባረከ ይሁን። መልአኩ ገባ ይላል። ማንም ሊገባ በማይችልበት ውስጥ ሶስቱን በሮች አልፎ፣ የተዘጋውን ቤት አልፎ፣ በወታደሮች መሃል የታሰረውን ይህንን ታማኝ የእግዚአብሔር አገልጋይ ሊያወጣው ሊያድነው የእግዚአብሔር ኃይል መጣ። በቤቱ ውስጥም የጌታ መልአክ ሲመጣ ብርሃን በራ ይላል። ብርሃን በራ። ጨለማ ነበር፣ ብርሃን በራ። ያንን ብርሃን ያየው ጴጥሮስ ነበር። ሌሎቹ ተኝተዋል፣ አልነቁም። እንቅልፍ ይዟቸዋል፣ ደንዝዘዋል። ከዛ ጎድኑን መታው፣ አነቃውና ይላል ቁጥር 7 ላይ አነቃውና ፈጥነህ ተነሳ አለው። የመነሳት ጊዜ ነው። አሁን የመተኛት ጊዜ አይደለም። ስራ አለ። የተጀመረው በአንተ የተጀመረው ስራ አላበቃም። ፈጥነህ ተነሳ። ሶስት ትእዛዝ ነው ያለው። ፈጥነህ ተነሳ፣ ታጠቅና ጫማህን አግባ፣ ሁለተኛው። ሶስተኛ ልብስህን ልበስና ተከተለኝ የሚል ሶስት አጫጭር ትእዛዝ ነው የሰጠው። ፈጥነህ ተነሳ፣ ፈጥነህ ተነሳ ሲለው ልክ ሲነሳ ለመታጠቅ ደግሞ እጅና እግሮቹ ስለታሰሩ በመጀመሪያ እጁ ላይ ያለው ሰንሰለት መውደቅ ነበረበት። ልክ ብድግ ሲል እጁ ላይ ያለው ሰንሰለት ተንኳኩቶ ተሰባብሮ ወደቀ። ሲወድቅ እንኳን አጠገባቸው ድምፅ ይኖረዋል። መቼም ውሃ ውስጥ አይደለም የወደቀው፣ ሳር ላይ አይደለም የወደቀው፣ መሬት ላይ ነው። አልሰሙም። እግዚአብሔር ስላደነዘዛቸው አይሰሙም። የእግዚአብሔርን የማዳን ኃይል፣ እግዚአብሔርን የመታደግ ኃይል ሊያጨናግፍ የሚችል ምንም ኃይል የለም። ምንም ምድራዊ ኃይል የለም። እግዚአብሔር የተመሰገነ ይሁን። በወታደሮቹ እንቅልፍ ወድቆባቸዋል። ራእይን የሚያይ ነው የሚመስለው። ተነሳ፣ ጫማውን አግባ አለው፣ አገባ። ተከተለኝ አለው። ወጥቶም ተከተለው ይላል። ደስ ይላል። ወጥቶም ተከተለው። ወጥቶ ሲከተለው ከዛ በኋላ ወደ ጥበቃ ነው ሄደው። በሩ ተከፈተ። አንደኛውን ዘብ አለፉ፣ ሁለተኛውን ዘብ አለፉ ይላል። እንግዲህ እነኚህ ሁለት ዘቦች ላይ ወታደሮቹ እለፍ ጌታዬ ብለው አሳልፈዋቸው ይሁን አናውቅም። ታሪክ ጸሐፊው detail ኡን አልጻፈልንም። ግን ሶስተኛውና ወደ ከተማው የሚያወጣው ዋናው በር ጋ ግን ሲደርሱ አንድ ነገር ይነግረናል ታሪክ ጸሐፊው። አውቆ ተከፈተላቸው። አውቆ ተከፈተ። ምንድን ነው ያወቀው? የመለኮታዊ ኃይል አብሯቸው እንዳለ፣ ማንም ሊቋቋመው የማይችል ኃይል ስላለ በሩ ተከፈተ። ማንም ሊይዘው ማንም ሊያቆመው የማይችል ወጥተው ሄዱ። ሃሌሉያ! እግዚአብሔር ይመስገን። እግዚአብሔር ሲመጣ፣ እግዚአብሔር ከፊታችን ሲወጣ የተበተቡን የያዙን ነገሮች ያሰሩን ነገሮች ሁሉ ይረግፋሉ፣ ይወድቃሉ። አዚም ይወድቅባቸዋል። ተቃዋሚዎች ሁሉ ዝም ይላሉ፣ ጸጥ ይላሉ። እግዚአብሔር ይመስገን። የሚገርም ነው። እዚህ ቁጥር 8 ላይ የሚናገረው ነገር አለ፣ በጣም የሚገርም። ከዛ በኋላ ከወጣ በኋላ ይህንን አውቆ ወደ ዋናው መዝጊያ ደረሱ ይላል። ከዛ ተከፈተላቸው፣ ወጥተው ሄዱ። ከዛ የጌታ መልአክ ተለየው። ህልም የሚያይ ነው የመሰለው። እየመራው ሄዶ ከከተማው መግቢያ ላይ ትንሽ ካለፉ በኋላ መልአኩ ኦፕሬሽኑን ጨርሷል፣ mission ኑን ጨርሷል፣ ተለየው ይላል። ከዚህ በኋላ እሱ መሄድ ነበረበት። የጌታ መልአክ ከሄሮድስ እጅና ይላል። ይሄ ቁጥር 11 ላይ ያለው ቃል በጣም ልቤን ይነካኛል። ይሄንን መልእክት እንዳዘጋጅ የሚያደርገኝ ልቤን የነካኝ የመጀመሪያው መልእክት ይሄ ነው። ጌታ መልአኩን ልኮ ከሄሮድስ እጅና ይላል። ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አወቁ አለ። በጣም የሚገርም ነው። ይጠብቁት ከነበረው እንዳዳነኝ አሁን በእውነት አወቅኩ ይላል።
አንዳንድ ጊዜ እውቀት የሚመጣው ዘግይቶ ነው፣ ዘግይቶ ነው። የአይሁድ ሁለት ነገሮች ነው። ሄሮድስ እርሱን በመግደል ስልጣኑን ሊያጠናክር፣ የአይሁድ ሕዝብ ደግሞ የሚጠብቁት ምንድን ነው? ሕዝብ ፊት ወጥቶ ግደለው ብለው ብለው ጮሆ በቃ እሱን በመግደል ቤተ ክርስቲያን እናዳፍናለን ብለው ይጠብቃሉ፣ ይጠብቃሉ። እግዚአብሔርን ግን ቀድሟቸው መጣ። ለዚህ ነው እግዚአብሔር አይቀደምም ያልኳት። አይቀደምም። ሰዎች በላሁ ሲል፣ ሰው ገደልኩ ሲል፣ ሰው አጠፋሁ ሲል፣ ሰው አዳፈንኩ ሲል፣ ቀጠሮ በያዘበት ጊዜ ቀድሞ እግዚአብሔር ጣልቃ ይገባል፣ ዝም ያሰኛል። ሁሉንም አወቁ። ከዚህ በኋላ ያደረገው ምንድን ነው? ቅዱሳን ተሰብስበው ይጸለይበት ወደ ነበረው ቦታ ሄደ። ቅድም በተጻራሪ ሁለት ነገሮችን አይተናል። እዛ የመግደል ኃይል አለ፣ እዚህ ጸሎት አለ። ጸሎት አሸነፈ። ጸሎት መልአክን ከሰማይ አመጣ። ጸሎት ወደ እስር ቤት አስገባው። የሚገርም ተአምር ተሰርቶ ጴጥሮስን አጠገባቸው ድረስ አመጣው። ይሄ እዛ ቦታ መጥቶ በሩን ሲያንኳኳ ሮዴ የምትባለው የቤት አገልጋይ ጴጥሮስ መሆኑን ስታውቅ ከመገረሟ የተነሳ መለኮታዊ ታምር አስገርሟት እየሮጠች ጴጥሮስ መጥቷል አለች። ሌሊት ላይ እንደገና አዘወተረ ይላል፣ አንኳኳ ይላል። ከዛ በኋላ ከፈቱለት። ዝም እንዲሉ አረጋቸውና እግዚአብሔር በምን ተአምር መልአኩን ልኮ በሚገርም ተአምር እንዳወጣው ነገራቸው። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ታላቅ ስራ ተገረሙ። የጸሎታቸው መልስም መጣ። ጸልየው ነበር። እግዚአብሔር አሸናፊ ነው። እግዚአብሔር ታዳጊ ነው። ስሙ ይባረክ። ዛሬ ያለንበት ነገር ምን ውስጥ ነው? ምናልባት የተቀጠረብን የሞት ቀጠሮ ይኖር ይሆን? በትዳራችን፣ በስራችን፣ በኑሯችን፣ በሀገራችን ጉዳይ፣ በዓለም ጉዳይ ሁሉ ሰው በሞት ፍርሃት ስር የወደቀበት ሰዓት ነው። በሩን ዘግቶ የተቀመጠበት፣ ሁሉ ሰው ስራውን አቁሞ የተቀመጠበት ጊዜ ነው። ሬሳ በሬሳ እየሆነ ዓለም ሁሉ ሬሳ ቀድሞ የሬሳ ሳጥን አዘጋጅቶ ጉድጓድ ቆፍሮ በዚህ በኮሮና ቫይረስ ምክንያት የማይሞት የለም። ከፍተኛ ፍርሃት፣ ከፍተኛ ሰቀቀን ውስጥ ያለንበት ጊዜ ነው። እግዚአብሔር ግን ታዳጊ ነው። እግዚአብሔር ጣልቃ ይገባል። እግዚአብሔር ያድናል። ዛሬ የምነግራችሁ ይሄ ዚህን የእግዚአብሔር ኃይል ነው። ሞት ተቀጥሮብን፣ እግዚአብሔር ግን ጣልቃ ገብቶ ሞትን ይመታል። የሞትን ኃይል ሊመታ የሚችል ምድራዊ ኃይል የለም። የሞትን ኃይል ሊያሸንፍ የሚችል የቱንም ያህል በስልጣኔ በእውቀት የመጠቁ ከፍተኛ ቦታ ደርሰዋል የምንላቸው አይችሉም፣ አይችሉም። እያየን ነው፣ እየተመለከትን ነው። እግዚአብሔር ግን ይችላል። እግዚአብሔር ብቻ ነው። ችግራችን ምን ይሆን? የጤናችን ጉዳይ የተወሳሰበ፣ ሐኪም አቅቶት በቃ ተቀመጥ ያለን ሰዎች እንኖር ይሆን? እግዚአብሔር ጣልቃ ይገባል። የትዳራችን ጉዳይ፣ የስራችን ጉዳይ፣ የሀገራችን ጉዳይ ግራ የሚያጋባ ነው። እግዚአብሔር ይችላል። እግዚአብሔር አይችልም አትበሉ። እኛ እግዚአብሔርን የምናመልክ ሰዎች ነን። ሰንሰለታችንን ከእጃችን ላይ እንደ ጴጥሮስ ይጥላል። የተዘጉ ደጆችን ይከፍታል። የተወሳሰቡ ነገሮችን ይበታትናል። እግዚአብሔር የተመሰገነ ይሁን። ከሞት ማዕበል ቀድሞ ይመጣል። እግዚአብሔር ሲመጣ ያን ጊዜ ምሬታችን ወደ ዝማሬ ይቀየራል። ለቅሷችን ሁሉ ይቀየራል። ቋንቋችን ይቀየራል። እግዚአብሔር የተመሰገነ ይሁን። ደዌያችንን ይፈውሳል። ሊውጠን ያለውን የሞት ኃይል መልሶ ይውጠዋል። እግዚአብሔር ቀድሞ ይመጣል። ቀድሞ ይመጣል። እህቴ በሕይወትሽ ቀድሞ ይመጣል። ወንድሜ በሕይወትህ ቀድሞ ይመጣል። አንፍራ፣ አንደንግጥ። የእግዚአብሔር መለኮታዊ ኃይል የሚገለጠው በመታደግ ችሎታው ነው። ታዳጊ ነው። እግዚአብሔር የተባረከና የተመሰገነ ይሁን። ሁለተኛውን ነገር ልናገር። የእግዚአብሔር መለኮታዊ ኃይል በታዳጊነቱ የሚገለጠው፣ እግዚአብሔር ታዳጊነት የሚገለጠው የመጀመሪያው ክፋትን ቀድሞ በመምጣት ነው። ክፋት ሳይደርስብን ቀድሞ ጣልቃ በመግባት ያድነናል። ሁለተኛው እኛን በሚቃወሙ ላይ መለኮታዊ ፍርዱን በመግለጥ፣ መለኮታዊ ፍርዱን በሚቃወሙ፣ እግዚአብሔርን በሚቃወሙ፣ against ሆነው በእግዚአብሔር ላይ በቆሙት ላይ እጁን ያነሳል። እግዚአብሔር የተባረከ። ቁጥር 18 በኋላ እስከ 24 ያለው የታሪኩ የመጨረሻው ክፍል የሚነግረን ይሄን ነው። ይሄ ሄሮድስ ምን ሆነ? ምን ታሪክ ተፈጸመ? ከጴጥሮስ መፈታት በኋላ ከጴጥሮስ በእንደዚህ አይነት ሁኔታ ከእስር ቤት ሲወጣ ሲነቁ አጠገባቸው የለም። በወታደሮች በሰንሰለት የታሰረው ሰንሰለቱ ብቻ ወድቋል፣ የለም። በሩ ተከፍቷል፣ አልተከፈተም። ሶስቱም በር ዝግ ነው፣ ግን ጴጥሮስ የለም። ቤት ወጣ፣ ጣራው አልተገነጠለም። ቤት ወጣ፣ አይታወቅም። እግዚአብሔር ሲያወጣ ለሰው ግራ ይገባል። በምን መንገድ እንደሆነ እንኳን ሰው ሊገምት ከሚችለው በላይ ግራ በሚያጋባ መንገድ ያወጣል። እግዚአብሔር ይመስገን። ምን አግኝቶት ነው? ራሳቸውን ጠየቁ። እርስ በርስ መተማመን አቃታቸው። በጣም የሚገርም ነው። እንደውም የሚገርም ቃል ይናገራል እዚህ ቦታ ላይ፣ በጣም የሚገርም ቃል ይናገራል። ይሄ ከሆነ በኋላ ከፍተው አዩ ይላል። በነጋም ጊዜ ላይ ቁጥር 18 ላይ ጴጥሮስን ምን አግኝቶት ነው?
ምን አገኘው? አንዳንዴ እግዚአብሔር ሲታደገንና ሲያወጣን ለሌሎች እንዲሁ ምን አገኛት ነው የሚሉት፣ ምን አገኘው ነው የሚሉት። ከዚህ ውጭ ሌላ ቋንቋ የላቸው። በጭፍሮች ዘንድ ምን ሆነ ይላል? ሁከት ሆነ። እግዚአብሔር እኛን ሲታደግ እኛን በሚቃወሙ ዘንድ ሁከት ይሆናል፣ ረብሻ ይሆናል፣ መታወክ ይሆናል። ታወኩ፣ ተበጠበጡ። በቃ ነገ ነበር ቀጠሮው፣ ዛሬ ነበር። ዛሬ ልናወጣው ህዝብ እየጠበቀን ነበር። ሄሮድስ በቃ ዛሬ ስልጣኑ ሊጠናከር ነው፣ ህዝቡም በቃ ሊደሰት ነው። የደስታቸውን ወደ ሐዘን ቀየረና የሐዋርያትን ደግሞ ደስታ ጨመረ። እግዚአብሔር ይባረክ። ሄሮድስ አስፈልጎ ባጣው ጊዜ ይላል፣ አስፈለገው። እሺ ፈልጉት ተባለ። ወደዛም ተሄደ፣ ወደዚህም። እግዚአብሔር ያወጣውን ሰው ፈልጎ አያገኘውም። እግዚአብሔር የታደገውን ሰው እንደገና ፈልጎ ሊገለው አይችልም፣ ሊይዘው አይችልም፣ ሊያስረው አይችልም። ባጣው ጊዜ እግዚአብሔር እንዳንገኝ ያደርገናል። በክፉዎች እንዳንገኝ፣ በክፉዎች ራዳር ውስጥ እንዳንገባ ያደርገናል። ጴጥሮስን አወጣው። ባጣው ጊዜ ምን ሆነ? ተበሳጨ፣ አዘነ። ስለዚህ ምን አደረገ? እርምጃ ወሰደ። እነኚህን ጠባቂዎች አለ እነሱ በንዝላልነት እንቅልፍ ወስዷቸው መጠበቅ አቅቷቸው ነው። እሱ መጥቶም ከዙፋኑ ቢጠብቀው እንቅልፍ ይጥለው ነበር፣ አያውቅም። ስለዚህ እነሱን ምን ይሆናል? ይገደሉ አለ፣ ይገደሉ አለ። ይገድሏቸው ዘንድ አዘዘ ይላል። ተገደሉ። አዘዘ። ደም የጠማው ነው። የሰው ደም ለማፍሰስ የቆመ ነው። ሄሮድስ ጨካኝ ነው፣ ጨካኝ ሰው። ይገደሉ አለ። ከዛ በኋላ በቃ በዛ መቀመጥም አልቻለም። መንፈሱ ስለተበጠበጠ ቂሳሪያ ወደሚባለው ቦታ ሄዶ rest ለማድረግ refresh ለማድረግ ወደዛ ሄደ። በመሄድ የሚያመልጥ መስሎታል። እግዚአብሔርን ተቃውሞ፣ የእግዚአብሔርን አገልጋይ ተቃውሞ፣ ቤተ ክርስቲያን ላይ ይህን ያህል against ቆሞ ከእግዚአብሔር ማምለጥ የሚችል መስሎታል። ቂሳሪያ ሄደ፣ ወደ ቂሳሪያ ሄደ። እናንተ ተኝታችሁን ያስመለጣችሁት ብሎ በእነሱ ጀጅ አደረገ። ሄሮድስ ከዘብ ጠባቂዎቹ ጋር ሁከት ሆነ፣ እነሱን አጠፋ፣ ብዙ አደረገ። ሄሮድስ ሄዶ ተቀመጠ። ምናልባት ከደረሰበት ኪሳራ ትንሽ refresh ለማድረግ ነው፣ አእምሮውን እረፍትን ለመስጠት አስቦ ይሆናል። እዛ የሚያስተዳድረው የሮም መንግስት የቅኝ ግዛት ወረዳ የነበረች የጢሮስና ሲዶና የምትባል ነች፣ ቂሳሪያ የምትባል። በዛ አካባቢ ብዙ ህዝብ ነበሩ። በተለይ ከሄሮድስ ጋር ተጣልተው እንደነበረ ታሪክ ጸሐፊው ትንሽ flash ያደርግልናል። ተጣልተው ነበር። በምን እንደተጣሉ ባናቅም፣ ግን ሄሮድስ ይሰፍርላቸው ይሰጣቸው የነበረውን ቀለብ አስቀርቶባቸዋል። ስለዚህ እነኚህ ሰዎች አሁን ሄሮድስ በብስጭትም ቢሆን አጠገባቸው መጥቷል። ተናዶ ነው የመጣው። በጴጥሮስ ምክንያት በጣም መንፈሱ ስለተረበሸ ነው የመጣው። ግን በዚህ አጋጣሚ እርቅ እንለምንም ደስ አሰኝቶ ብለው የንጉሱን ቢትወደድ approach አድርገው ቀርበውት ይላል ቁጥር 20 ላይ ለመኑ፣ እባክህን አገራቸው ንጉሥ ምግብ ያገኝ ዘንድ ነበርና ብሎ በምግብ እንደቀጣቸው ይናገራል። በተቀጠረ ቀን ተቀጠረ። ስንት ቀን እንደቆየ አናውቅም። ቀን ተቀጠረና ንጉሱ በትረ ዙፋኑን በትረ መንግስቱን ለብሶ በዙፋን ላይ ተቀመጠ ይላል። እንግዲህ የንጉሱን ልብስ ለብሶ ህዝብ ይጠብቀዋል። ህዝብ ሊለምነው ነው የመጣው። ህዝብ ሊታረቀው ነው የመጣው። እዛ ቦታ ላይ ሰገነቱ ላይ ተቀመጠ። ንግግር ማድረግ ጀመረ። ንግግር አደረገ። ድምፁን አሰምቶ ሲናገር በጣም በሚገርም ሁኔታ ድምፁን ሲሰሙ የሰሙት ድምፅ የሰው ወይም የፍጡር ድምፅ አልመስላላቸው። በጣም ጮሁ። የአማልክት ድምፅ ነው፣ የአማልክት ድምፅ ነው፣ ይሄ የምንሰማው ድምፅ የሰው ድምፅ አይደለም ብለው በኃይል አስተጋቡ ይላል። ስለዚህ እንደ ፍጡር ሳይሆን እንደ መለኮት ክብር ሰጡት ይላል። የመለኮትን ክብር ለዚህ ሰው ሰጡት። ክብር የሚሰጠው አይደለም። ክብር ሲሰጠው ግን እሱ ደስ አለው። ክብር የሚፈልግ፣ ስልጣን የሚወድ፣ ቤተ ክርስቲያንን የሚጠላ፣ ቅዱሳንን የሚያሳድድ አረመኔ ሰው ነው፣ ጨካኝ ሰው ነው። ደስ አለው። ክብርን ልክ አምላክ የሆነ መሰለው። በዚህን ጊዜ ይሄ ግለሰብ በኩራትና በእንትን ውስጥ ሆኖ ተቀበለ የነሱ። በጣም እዚህ ቁጥር 23 ላይ መጨረሻውን እኔ ህዝቡም የእግዚአብሔር ድምፅ ነው፣ የእግዚአብሔር ድምፅ ነው፣ የሰው ድምፅ አይደለም አሉት። በዚህን ጊዜ ይላል ለእግዚአብሔር ክብር ስላልሰጠ የጌታ መልአክ መታው ይለናል። ክብር አልሰጠም። እኔ ጌታ አይደለሁም፣ እኔ ንጉሥ አይደለሁም፣ ለዚህ ለእኔ ይሄ ክብር አይገባኝም፣ እኔ ሰው ነኝ፣ ድምፄም የሰው ነው ማለቱን ትቶ ተቀበለ። በዚህን ጊዜ በትል ተበልቶ ሞተ ይላል። እንግዲህ መልአኩ የመታው በትል እንዲበላ ነው። እንደ እግዚአብሔር የሚገርም እኮ ነው። መብረቅ አላመጣም፣ የመሬት መንቀጥቀጥ አላመጣም፣ የመሬት መደርመስ አላመጣም። ይችላል ይህን ሁሉ። ትል የምታክል ትንሽ ነገር አንድ ከየት እንደመጣ የማይታወቅ ትል አንድ ወረረው፣ ሰውነቱ ወረረው። ቦጫጭቆ ቦጫጭቆ በትል፣ ሰው በትል ይሞታል። ንጉስን የሚያክል ታላቅ ሰው። ስለዚህ እግዚአብሔር በላዩ ላይ የሚቃወሙትን ይመታል፣ strike ያደርጋል። የሚገርም ነው፣ የሚገርም ነው። በትል ተበልቶ ሞተ ይለናል። እንግዲህ ስንት ቀን ቆይቶ እንደሞተ፣ ወዲያው እንደሞተ detail ታሪኩን አናውቅም። ግን እግዚአብሔር የሚቃወሙትን አዋርዶ በጣም በትል ተበልቶ መሞት ውርደት ነው። በትል ተበልቶ ተልቶ መሞት በጣም የሚያስጸይፍና የሚዘገንን ነው። ያውም ለንጉሥ፣ ያውም ለከበረ ሰው፣ ያውም ብዙ ጭፍሮች ላሉት፣ ብዙ ክብር ላለው ሰው። እግዚአብሔርን ክብር የሚቃወም ሰው፣ የእግዚአብሔርን ቤተክርስቲያን የሚቃወም ሰው ፍጻሜው እንደዚህ ነው። ተመታ፣ ድምጥ ማጡን አጠፋው እግዚአብሔር። እግዚአብሔር የተባረከ ይሁን። ዛሬ እግዚአብሔር በጽድቅ የሚታደግ አምላክ ነው። አንድ ነገር ልንገራችሁ። እግዚአብሔር በሚገለጥበት ጊዜ፣ ስራውን በሚሰራበት ጊዜ የእግዚአብሔርን ነገር ቤተ ክርስቲያንን የሚቃወሙ ሰዎች ፍጻሜያቸው አያምርም። የእግዚአብሔር እጅ ይመታቸዋል። ሄሮድስን በሚገርም ሁኔታ እንደመታው እነርሱንም ይመታል። ዛሬ ቤተ ክርስቲያን የሚቃወሙ፣ እግዚአብሔርን አገልጋዮች የሚቃወሙ ሰዎች መጨረሻቸው እንደዚህ ነው የሚሆነው። የቤተ ክርስቲያን ኃይል እየሰፋ እየበረታች እየጨመረች ሄደች ይላል። ግን በዚህ ጋር በጣም የሚገርም ነገር ነው የሚናገረው። ልክ ይህንን ከተናገረ በኋላ የእግዚአብሔር ቃል ግን ይላል። ግን የሚለው but የሚለው እንግሊዝኛው ቃል ሁለት ተቃራኒ ነገሮች እዚህ ጋር እሱ በትል ሲበላ፣ ግን በጴጥሮስ በኩልና በሌሎች ሐዋርያትና ቅዱሳን በኩል ደግሞ የቤተ ክርስቲያን ምን ነበር ይችላል? ታድግና ትበዛ ነበረ ይላል። እግዚአብሔርን ማሸነፍ አይቻልም። የእግዚአብሔርን ስራ መያዝ አይቻልም። ማስቀረት አይቻልም። ማስቆም አይቻልም። ምንም ምድራዊ ኃይል አይችላትም። የገሃነም ደጆች አይችሏትም። ያለ አይችላትም። ምድራዊ ኃይል ሊያስቆማት አይችልም። እግዚአብሔር ይመስገን። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ አይለሙም፣ ፈጽሞም ክብር አይሆንላቸውም። እግዚአብሔር ስራውን የሚቃወሙትን ሰዎች ያደቃቸዋል፣ ይመታቸዋል። ታማኞቹን ግን ይታደጋል፣ ያወጣቸዋል። ትዕቢተኞችና ጠማሞችን በመቅጣትና በማዋረድ ክብሩን ይገልጣል። በዚህ ስፍራ መጨረሻ ላይ የእግዚአብሔር ቃል ታድግ ያድግ ነበር፣ ቤተ ክርስቲያን ትሰፋ ነበር እንዳለው ዛሬም እኛ እንደዚህ በሚቃወሙን ነገሮች ላይ አልፈን መሄዳችን አይቀርም። ለምን? እግዚአብሔር ታዳጊ ስለሆነ፣ እግዚአብሔር ትልቅ ስለሆነ፣ እግዚአብሔር የተባረከ ይሁን። እግዚአብሔር ማሸነፉን፣ እግዚአብሔር ኃይሉን ክብሩን በሐዋርያት ሕይወት ውስጥ ሲገልጥ በሚገርም ሁኔታ ሲበረታ እንመለከታለን። ዛሬም ይሄ ነው። እርሱን የሚጠብቁ ያሸንፋሉ። እግዚአብሔር ታዳጊ ነው። እግዚአብሔር አዳኝ ነው። ክፉዎችን ይመታል። ስራውን የሚቃወሙትን ይደቁሳል፣ ወደ ታች ያደቃቸዋል። እግዚአብሔር የተባረከ ይሁን። ዛሬ በምንም ሁኔታ ውስጥ ያለን ሰዎች አንድ ነገር እንወቅ። እግዚአብሔር ታዳጊ ነው። በኑሯችን ይሁን፣ በስራችን ይሁን፣ በቤተ ክርስቲያን ውስጥ ይሁን፣ በተለያየ ሁኔታ የሚቃወሙንን እግዚአብሔር ሊያደቅ ይችላል። ተስፋ አትቁረጡ። እግዚአብሔር ደከመ፣ እግዚአብሔር ተወው፣ እግዚአብሔር ለምን ዝም አለ አትበሉ። ያደቃል። ቤተ ክርስቲያን የኛ አይደለችም። አንዳንድ ጊዜ ቤተ ክርስቲያን ብዙ ዓመት ስለቆየን ስላገለገለ የኛ ሊመስለን ይችላል። እንደዚህ አይነት መሪዎች አሉ። በጣም የሚያሳዝን ነው። ቤተ ክርስቲያን የክርስቶስ ናት። ስለዚህ እኛ ባላደራዎች ነን። እዛ ቦታ ላይ እግዚአብሔር ለራሱ ክብር ሲል ይታደገናል። ታዳጊ አምላክ ነው። እግዚአብሔር የተባረከ ይሁን። ስለዚህ በማንኛውም ሁኔታ ውስጥ በችግርና በመከራ ውስጥ ያላችሁ አንድ ነገር ነግራችኋለሁ። የእግዚአብሔር መለኮታዊ ኃይል ዛሬ ያየነው በታዳጊነቱ ይገለጣል። እንዴት ነው የሚታደገው? ሁለት ነገሮችን አይተናል። አንደኛ ክፋትን ቀድሞ በመምጣት አይቀደምም እግዚአብሔር። ሁለተኛ ተቃዋሚዎቹን በመቅጣት፣ ተቃዋሚዎቹን በመምታትና መለኮታዊ ኃይሉን በመግለጥ እግዚአብሔር ታዳጊነቱን ለእኛ ያሳያል። እግዚአብሔር ይባረክ። ዛሬ በተለያየ ችግር ውስጥ በተለያየ ፈተና ውስጥ ያለን ብንሆን በዚህ ቃል እንድንነሳ አደራ እላችኋለሁ። ተነሱ። እግዚአብሔር መለኮታዊ ኃይል የሚያወጣ ነው። እግዚአብሔር ከፊታችን ወጥቷል። ማንም አይዘንም፣ ማንም አይጎትተንም፣ ማንም አያስቀርንም። የሚቃወሙትን ደግሞ እግዚአብሔር ይበላል፣ ይመታል፣ ያጠፋል። እግዚአብሔርን ሊቋቋመው ሊያስቆመው የሚችል ምንም ኃይል የለም። እግዚአብሔር የተመሰገነ ይሁን። እንግዲህ በእነኚህ በ2 ሳምንት ውስጥ እግዚአብሔር በጣም በሚገርም ሁኔታ ብዙ ነገሮችን አስተምሮናል። እግዚአብሔር መለኮታዊ ኃይል እንድናውቅ እንድንረዳ ጊዜ ሰጥቶናል። እግዚአብሔር የተባረከ ይሁን። እንግዲህ ጥሩ ጊዜ ነበረኝ ከእናንተ ጋር። ፓስተር እንዳለ እግዚአብሔር ይባርክህ። እንግዲህ ወደፊትም እንድንገናኝ ተስፋ አደርጋለሁ። እስከዛው ድረስ ግን በ YouTube account ኤ Gospel መልህቅ Gospel Tube በሚለው ላይ subscribe ብታደርጉ መልእክቶቼን በየጊዜው ታገኛላችሁ። የቪዲዮ ቴሌግራም መልእክትም እንደዚሁ subscribe ብታደርጉ፣ የፌስቡክ page ም እንደዚሁ መልህቅ Gospel Tube በሚለው ላይ like ብታደርጉ ብዙ ትምህርቶችን እሰጣለሁ፣ በዛ ላይ አስተምራለሁ፣ እናገራለሁ እግዚአብሔር እንደረዳኝ። ስለዚህ አብረን እግዚአብሔርን ተያይዘን እናገለግላለን፣ እንሰራለን። የእግዚአብሔር ስም የተባረከ ይሁን፣ ስሙ ብሩክ ይሁን። አሜን። ወንድሜ እንዳለ እግዚአብሔር ይባርክህ። አጭር ጸሎት ልጸልይና መልሼ ፕሮግራሙን ለአንተ ሰጣለሁ። አንተ ይህን ፕሮግራም ትዘጋለህ። እግዚአብሔር ይባርካችሁ። እወዳችኋለሁ። ተባረኩ። እንጸልይ አጭር ጸሎት። ልዑል እግዚአብሔር ሆይ ስምህ ይባረክ። ስለሰጠህን ስለዚህ ውድ ጊዜ ተመስገን። በእነኚህ በ2 ሳምንታት ስለ መለኮታዊ ኃይል ተምረናል፣ አይተናል። ያንተ ኃይል ሲገለጥ ማንም አይቆምም። እግዚአብሔር አምላክ ሆይ በፍጥረት ስራ ላይ እግዚአብሔር ሆይ የጥበቦችን ጥበበኞችን ከንቱ በሚያደርግ የኃይል አሰራር እንደዚሁም ደግሞ የሩቅ ዘመንን በመናገር ልዩ ጥበብህና አቅምህ ኃይልህ እግዚአብሔር ሆይ አንተ ሉዓላዊና መለኮታዊ ኃይል ያለህ መሆኑን በቃልህ አይተናል። ዛሬ ደግሞ ታዳጊነቱን አይተናል። በጌታ በኢየሱስ ክርስቶስ ስም የዛልን ብንሆን፣ የደከምን ብንሆን፣ የተወሳሰበ ችግር ውስጥ የገባን ብንሆን አንተ ማትቀደም፣ አንተ ማትወድቅ አምላክ፣ አልፈህ መጥተህ የምትታደግ፣ የምታድን፣ ጨለማውን የምታበራ፣ ሰንሰለትን የምትቆርጥ፣ ጨለማን አብርተህ ሕዝብህን ከስራትና ከመከራ የምታወጣ አምላክ ዛሬ እያንዳንዳችን ባለንበት ችግር ውስጥ መንፈስህ በኃይል መጥቶ ችግራችንን እንዲቆርጥ እንዲመታ ጸልያለሁ። እግዚአብሔር ሆይ ስምህ ይባረክ። ይህች ቤተ ክርስቲያን ትባረክ። ቅዱሳን ይባረኩ። በምድራችን ላይ የመጣው ይሄ አስከፊ ነገር ሁሉ እንዲመታ በኢየሱስ ስም ሕዝብህን በደሜ የተዋጁትን ዛሬ ታዳጊነትህን እንዳየን ቅዱሳንን shield እንድታደርግ፣ እንድትከልል፣ እንድታድን፣ እንድታድናቸው፣ እንድታወጣቸው በኢየሱስ ስም ጸለይኩ። ክብር፣ ምስጋና፣ ገናናነት ሁሉ ለስምህ ይሁን። ስለሰማህን ተመስገን። እናከብረሃለን። በተወደደው በገናናው ልጅህ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር ይባርካችሁ። ወንድሜ እንዳለ ጌታ ይባርክህ። ጊዜውን ለአንተ አሳልፌ እሰጣለሁ።
አሜን። ህሩይ እግዚአብሔር አብዝቶ ይባርክህ። ተባረክልኝ። እኛ ጸሎታችንን እንቀጥላለን። ክብር ለጌታ ይሁን። እግዚአብሔር አስደናቂ መልእክት ሰጥቶናል። ወገኖቼ ምን ያህል እንደተማራችሁ አላውቅም። እኔ ግን እግዚአብሔር አስደንቆኛል። ጥቂት በዚህ መንፈስ እንድንጸልይ እፈልጋለሁ። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ በዚሁ መንፈስ ለወንድማችን ለህሩይም እንጸልያለን። ደግሞ በዚህ በቃል መንፈስ አብረን እንድንጸልይ ቃሉን እየሰማው መንፈሴ በጣም በጸሎት እየተሞላ ነው ያለው። ቃሉ መጥቷል። በዚህ ቃል መንፈስ ደግሞ አብረን እንጸልያለን። ሁላችንም ወደ ጸሎት ነው የምንሄደው። መጀመሪያ ለህሩይ እንድንባርከውና እንድንጸልይ እፈልጋለሁ። ይህ ቤተ ክርስቲያን በጣም በጸሎት የሚያምን ጉባኤ ነው። ሃሌሉያ። እግዚአብሔር አምላካችን ሆይ ስለ አስተማርከን፣ ስለተናገርከን፣ በመለኮታዊ አደራረግ በልዩ ክብር በመካከላችን ልትገለጥ እንዳለ እግዚአብሔር ሆይ ስለመጣልን ድንቅ መልእክት ጌታ ሆይ እናመሰግንሃለን። ጌታ ሆይ ያገለገለንን ወንድማችን ህሩይ ባለበት በኢትዮጵያ ምድር ነው ያለው፣ ባለበት ስፍራ እግዚአብሔር ሆይ ገና ከብዙ ዓመት በፊት አውቀዋለሁ። ስነ መለኮት ትምህርት ቤት አስተምሮኛል። እግዚአብሔር ሆይ አገልግሎቱን እንድትባርክ፣ ዘመኑን እንድትባርክ፣ ቤተሰቡን እንድትባርክ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በታማኝነት ጌታ ሆይ በሰጠነው ጊዜ መልእክቱን ይዞ ተገኝቶ አገልግሎናልና እግዚአብሔር ሆይ በዚህ ጉባኤ ፊት ባርከዋለሁ። በኢየሱስ ክርስቶስ ስም ዘመኑ የተባረከ ይሁን፣ ቤተሰቡ የተባረከ ይሁን፣ አገልግሎቱ የተባረከ ይሁን። እግዚአብሔር ሆይ በሚያስፈልገው ነገር ሁሉ እንድትባርከው፣ አገልግሎቱን ለብዙዎች የሚደርስ በውስጡ ያስቀመጥከው ስነ መለኮታዊ እውቀት፣ በውስጡ ያስቀመጥከው የእግዚአብሔር ቃል መረዳት ለብዙ ሰዎች የሚደርስበት ይህ ጊዜው እንዲሆን፣ ይህ ዘመኑ እንዲሆን በኢየሱስ ስም ጸልያለሁ። አብራችሁ ላገለገለ ሰው ትንሽ እንጸልያለሁ ወገኖቼ። ለአገልጋይ መጸለይ በጣም ነው የምወደውና ግዴላችሁ አንድ ሁለት ደቂቃ አብረን እንጸልይ ለዚህ ሰው በኢየሱስ ስም። የዚህን ሰው አገልግሎት የሸፈነ መሸፈኛ በኢየሱስ ስም የተገፈፈ ይሁን። እግዚአብሔር ሆይ በሮቹን የዘጋ፣ የአገልግሎት አውታሮቹ በአንድ ክልል፣ በአንድ area፣ በአንድ ሁኔታ ላይ ብቻ ተወስኖ እንዲቀር በር በመዝጋት ሁኔታን በመዘጋጋት የሚታገለው፣ ውስጡ የተቀመጠው ቃል እንዳይወጣ ለትውልድ እንዳይደርስ የሚሸፍን የሚጋርዱ መናፍስቶች በኢየሱስ ስም ከወንድሜ አገልግሎት ዙሪያ ከዚህ ሰዓት ጀምሮ የተመታ እንዲሆን ጸለይኩ። በጌታ በኢየሱስ ስም የፈረሰ ይሁን። ከዚህ ጉባኤ ጋር እስቲ ወገኖቼ አሜን እያላችሁኝ ከኔ ጋር ትቀጥላላችሁ። Interaction ኣችሁን ማየት እፈልጋለሁ። በጌታዬ በኢየሱስ ክርስቶስ ስም የወንድሜ አገልግሎት shine እንዲያደርግ በኢየሱስ ክርስቶስ በሮች እንዲከፈቱ፣ በ social media የሚያገለግልበት በር እንደገና እየተጓዘ ከሀገር ወደ ሀገር እንዲወጣ በሮች እንዲከፈቱ፣ ክፍለ ሀገሮችን፣ ውጭ ሀገሮ የተለያዩ መድረኮችን እግዚአብሔር አሳልፈህ እንድትሰጠው፣ ውስጡ ያለው እውቀት በተለይ አገልጋዮችን በማሰልጠን ውስጥ የተለያየ መዋቅሮችን ትምህርቶችን በመስጠት እግዚአብሔር ሆይ ስነ መለኮታዊ የሆኑ አስተምሮ በመስጠት የቤተ ክርስቲያንን ጀርባ አጥንት እንዲሆን እንዲያጠነክር በሮች እንድትከፍትለት በኢየሱስ ስም ጸለይኩኝ። ስለነበረን ጊዜ እናመሰግንሃለን። ጌታ ሆይ ክብሩን ሁሉ አንተ ውሰድ። ጌታ እግዚአብሔር ሆይ ይሄን ቃል ለሰሙ ሰዎች ደግሞ ጸልያለሁ። ወገኖቼ ለእናንተ መጸለይ እፈልጋለሁ። ለእያንዳንዳችሁ ጸልያለሁ። አሜን እያላችሁ ትከተሉኛላችሁ። አሁን እስቲ እኔ ሰው ስጸልይ የሰዎች ምላሽ ማየት ምን ያህል እየተቀበሉኝ እንዳለ የማይበት ያ መንገድ ነውና አጭር ጸሎት ልጸልይላችሁ። በጣም እየገረመኝ የምሰማው የእግዚአብሔር ቃል ነበረ። ይህ ስለ እግዚአብሔር መለኮታዊ ኃይል ተምረናል። ጥርጥር የለንም የእግዚአብሔር መለኮታዊ ኃይል እንዳለ እንደሚሰራ። ግን እግዚአብሔር በመለኮታዊ ኃይሉ እንዲሰራ ከሚጠቀምባቸው ነገሮች አንዱ በሰዎች ሕይወት ላይ ቅድም ወንድሜም ሲናገረው ነበር፣ ተግዳሮት የሚመስል፣ ከባድ የሚመስል፣ አስጨናቂ የሚመስል ነገር በሰው ሕይወት ላይ ይመጣል። አስተውላችሁ ከሆነ በሐዋርያት ቤተ ክርስቲያን ላይ ምዕራፍ 12 ቁጥር 1 ላይ ሄሮድስም እጁን አጸናባቸው ይላል። በአንዳንዶች ላይ እጁን ጫነ፣ እጁን አጸናባቸው ይላል። መከራን አበዛባቸው ይላል። ሰዎችን ገደለ፣ እስጢፋኖስን ገደለ። በቃ ብዙ destruction መጣ። ከባድ ዘመን መጣ። ለካ ከባድ ነገር ሲመጣ ከዛ ከባድ ቀጥሎ ከባድ መለኮታዊ ኃይል ሊገለጥ ነው። እኔ ልሰብካችሁ አይደለም፣ ግን ለእኔ የተማርኩትን ነገር ልንገራችሁ። ወንድሜ ካስተማራቸው ነጥቦች ውስጥም ከዛም ውጪ መንፈሴ ላይ በቀረልኝ ሐሳብ ልጸልይላችሁ። ከባድ ቤተ ክርስቲያንን ሊያጠፋ የሚችል በኃይለኛ ቁጣ ሲገለጥ፣ ኃይለኛ እጅ ሲነሳ፣ ለካ ሌላ ኃይለኛ እጅ ደግሞ ሊነሳ ነው። ተግዳሮት ሲመጣ ተግዳሮትን ጸጥ የሚያደርግ ሌላ ኃይል ሊመጣ ነው። ትልቅ ጎልያድ ሲመጣ ለካ ትልቅ የእግዚአብሔር አደራረግ ሊገለጥ ነው። ዮርዳኖስ ያለ ልክ ቢሞላ በዛ ላይ ክብሩን የሚገልጥ ጌታ ሊመጣ ነው። ፈርዖን ያለ ልክ እየጋለበ ሊያጠፋ ቢመጣ ያንን በባህር የሚጥል ፈረስና ፈረሰኛውን በባህር የሚጥል ሌላ መለኮታዊ ኃይል ስለዚህ ምን ልበላችሁ፣ ዛሬ እዚህ ጉባኤ ገብታችሁ በዚህ social media እየሰማችሁን ያላችሁ፣ በኋላም ለምትሰሙ ሰዎች በህይወታችሁ ላይ የሚያናውጥ ነገር፣ ከባድ ተግዳሮት፣ ከባድ ጭንቅ ነገር ሲመጣ ልብ በሉ። ከዛ ቀጥሎ የሚገለጠውን የእግዚአብሔርን እጅ ጓጉታችሁ ጠብቁ። ሃሌሉያ ሃሌሉያ። ቤተ ክርስቲያን ጴጥሮስ ሲታሰር የተተወ ይመስላል፣ ሲጣል የተተወ ይመስላል። ግን የሚያስደነግጥ እጅ oh my God የተገለጠው ከዚህ challenge በኋላ ነው። በቤተ ክርስቲያን እንደ ግለሰብ ለወገኖቼ ለእያንዳንዳችን ላስተላልፍ የምፈልገው ነውጦች መጥተው ከሆነ፣ ተግዳሮት መጥቶ ከሆነ አስገራሚ እጅ እየመጣ እንዳለ እሱን ከተግዳሮቱ ባለፈ የሚገለጠውን እጅ ማየት እንድንችል እግዚአብሔር ዓይናችንን ያብራ። በጣም የገረመኝን ቃል ወንድሜ በደንብ አጽንኦት ሰጥቶ አንብቦታል።
ቁጥር 21 እና ቁጥር 23ን አንብቤ ወደ ጸሎት ልሂድ። በተቀጠረም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋን ላይ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው፣ ይህ የሰው ድምፅ አይደለም ብለው ጮኹ። የእግዚአብሔርም ክብር ስላልሰጡ ያን ጊዜ የጌታ መልአክ በትል መታው ይልና በጣም ደስ የምትለኝ ቃል ያሰመርኳት ቃል የእግዚአብሔር ቃል ግን ያድግና ይበዛ ነበር ይላል። ፈጽሞ ወንጌል ሊጠፋ church ሊያበቃላት አገልጋዮቿ እየተገደሉ ባሉበት ሁኔታ ግን የእግዚአብሔር ቃል ግን ያድግና ይበዛ ነበር ይላል። ዓይናቸው እያየ እየሰገዱለት በእውነት አንተ ይህ የመለኮት ድምፅ ነው ብለው ዝቅ ብለው ሰግደው ቀና ሲሉ ሰውየው በትል ተመቷል። ለመቅበር እንኳን በሚያስቸግር ሁኔታ አዩት። ከሰከንድ በኋላ ሲያዩት ትል በልቶታል። ለተመልካች ድንጋጤ የሚሆን ለምድር አንድ ግለሰብ አይደለም የሞተው ወገኖቼ፣ ንጉሥ በአደባባይ ልብሰ መንግስቱን ለብሶ ጃንደረባዎቹ ጠባቂዎቹ እየጠበቁት ንግግር on the stage ንግግር እያደረገ ከሰው ስግደትና እልልታ ቀጥሎ ወዲያው immediately ትል ነው የሆነው። ይህን የሚያደርግ ትልቅ የመለኮት እጅ ተገለጠ ወገኖቼ። የመለኮት ኃይል የሚገለጠው ከተግዳሮት ማግስት ነው። ከተግዳሮት በኋላ ነው። ከሚያስጨንቅ ነገር በኋላ አስገራሚ ክብር ይገለጣል። ዛሬ በጭንቀት ላላችሁ፣ በመናወጥ ላላችሁ፣ በመከራ ላላችሁ፣ ጠላት ወጀብ ላስነሳባችሁ የዚህ ማለዳ የወንድሜም የኔም ትልቅ የምስራች ነው። በነውጥ ውስጥ ላለች ዓለም፣ በነውጥ ውስጥ ላለች ቤተ ክርስቲያን ብዙ ጊዜ social media ሳገለግል ትልልቅ ትንቢቶች ተናግሬያለሁ። ዛሬ በቤተ ክርስቲያን ከባድ በሚባል ዘመን ላይ ሆኜ፣ ዛሬ ለሰው ከባድ በሚባል ሁኔታ ላይ ሆኜ ስለ ነገ እግዚአብሔር ድል ነው የሚያናግረኝ። ዛሬም እንዲህ እላለሁ፣ በዚህ ተግዳሮት ውስጥ ላለች ለቤተ ክርስቲያን ታላቅ ክብር የሚገለጥበት ዘመን፣ እንደ ግለሰብ ታላቅ መለኮታዊ ኃይል የሚገለጥበት ዘመን ከፊታችን አለ። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ። እግዚአብሔር አምላኬ ሆይ በኢየሱስ ስም ጸልያለሁ። ዛሬ በመናወጥ ውስጥ ላሉ ሰዎች፣ ይህን መልእክት ለሚሰሙ ሰዎች በጌታ በኢየሱስ ስም አውጃለሁ። በዚህ ማለዳ ታላቅ መለኮታዊ ኃይል በቤታችሁ ይገለጥ። ሃሌሉያ ሃሌሉያ። ወገኖቼ አሜን እያላችሁ እንድትሰሙኝ እፈልጋለሁ። እቺ አንድ ሁለት ደቂቃ ለእናንተ የምጸልይባት ሰዓት ነች። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም መለኮታዊ ኃይል፣ መለኮታዊ ኃይል በግል ህይወታችሁ የሚገለጥበት ቀን እንዲሆን፣ መለኮታዊ ክብሩ በእናንተ ህይወት የሚገለጥበት ማለዳ እንዲሆን በኢየሱስ ስም አውጃለሁ። አሁን ትንቢታዊ አዋጅ በቃሉ ላይ ቆሜ የማውጅበት ደቂቃ ነው። በጌታ በኢየሱስ ስም በተጨነቃችሁበት፣ ጠላት እናንተን ባስጨነቀበት፣ በሞትና በእኔ መካከል አንድ እርምጃ ቀረ እስክትሉ ድረስ በተጨነቃችሁበት ጉዳይ ላይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ኦ አላችሁ፣ በጣም በጭንቀት ውስጥ ያላችሁ፣ በግራ መጋባት ያላችሁበት ሁኔታ የተለያየ ሊሆን ይችላል። በበሽታ ቢሆን፣ በፋይናንስ ቢሆን፣ በአገር ጉዳይ ቢሆን፣ በቤተ ክርስቲያን ጉዳይ ቢሆን፣ በቤተሰብ ጉዳይ ቢሆን፣ በበሽታ ጉዳይ ቢሆን፣ ጭንቅ ላላችሁ ሰዎች እነግራችኋለሁ፣ በተዘጋው ደጅ የሚመጣ በሮችን የሚከፍት የተአምራት አምላክ በጌታ በኢየሱስ ስም ለእናንተ ዛሬ ማለዳ I declare in the mighty name of Jesus Christ, I declare in the mighty name of Jesus Christ፣ ይህንን ጸሎት በጆሮአቸው ለሚሰሙኝ ሁሉ፣ ለሚሰማኝ ሁሉ declare አደርጋለሁ። በኢየሱስ ስም ታላቅ የሆነ መለኮታዊ ኃይል move ያድርግ በቤታችሁ። ታላቅ መለኮታዊ ኃይል በቢዝነስሽ ላይ ይምጣ። ታላቅ መለኮታዊ ኃይል በጓዳሽ ይምጣ። አሜን በይ የኔ እህት። ታላቅ መለኮታዊ ኃይል በትዳርሽ ላይ ይምጣ። ታላቅ መለኮታዊ ኃይል በኑሯችሁ ላይ ይምጣ።
ላቫግሬ ማሃዶሴ ፕራዲያና ማጎዳ ላቦሳ። ትንሽ የጸሎት መንፈስ ስላለ come on ወገኖች፣ አብረን እንጸልይ። በኢየሱስ ስም ታላቅ መለኮታዊ ኃይል በአሜሪካን ባለንበት state ላይ ይምጣ። ታላቅ መለኮታዊ ኃይል በኢትዮጵያ አሁን በሽታው እየተስፋፋ ባለበት በዛ በከተማችን፣ በመዲናችን፣ በሀገራችን ላይ የእግዚአብሔር መለኮታዊ ኃይል ይገለጥ። ጸጥ በል የሚል፣ ማዕበሉን የሚገስጽ፣ ታላቅም ጸጥታ የሚያደርግ የእግዚአብሔር መለኮታዊ ኃይል move ማድረግ እንድትጀምር በኢየሱስ ስም ጸልያለሁ። አወጅኩ በዚህ ማለዳ እንደ እግዚአብሔር ሰው፣ እንደ ቤተ ክርስቲያን የእግዚአብሔርን ቃል እንሰማለን ብለው ወደዚህ ሚዲያ ጎራ ላሉ ሰዎች ሁሉ፣ እግረ መንገድ ለገቡም፣ በቋሚነት ለሚካፈሉም፣ ለመንፈሳዊ ልጆቼም፣ አሁን ለማላቃቸውም፣ ኢትዮጵያ ላሉን አጥቢያ ቤተ ክርስቲያኖችም፣ ይህንን social media ለሚሰማውም፣ ለአገልጋይ፣ ለተገልጋይ፣ ለቤተ ክርስቲያን I declare in the mighty name of Jesus Christ፣ በኢየሱስ ስም መለኮታዊ ኃይል አሁን በነገራችሁ ላይ ይምጣ። መለኮታዊ የእግዚአብሔር መለኮታዊ ኃይል መንቀሳቀስ ትጀምር። ሃሌሉያ። ማላቮዲ ነጋስታርዶባ። የእጁን የዘረጋው በተዘረጋ በሌላ እጅ ተመታ። እጁን በቤተ ክርስቲያን ላይ የዘረጋው የመለኮት እጅ ተዘረጋበት። ሕዝብ እያየው በትል ተመታ። ዛሬ በአንቺ ላይ የተዘረጉ የአጋንንት እጆች በኢየሱስ ስም የተመቱ ይሁኑ። Come on፣ ለዚህ ጸሎት አሜን በሉኝ። Oh my God፣ የሚገርም የጸሎት መንፈስ አለ ውስጤ ላይ እየፈሰሰ ነው። አሁን ወደ እናንተ እየተዘረጋ ያለ ሜክሮቫሃዲነ ማስቶራባዲያ፣ አሁን ወደ አንቺ እየተዘረጋ ያለ የአጋንንት ኃይል፣ ወደ እናንተ እየተዘረጋ ያለ፣ ከቤተሰብ የሚመጣ፣ ከዘር ማንዘር የሚመጣ፣ በመባረክህ ደስ የማይለው፣ በመባረክሽ ደስ የማይለው፣ በትዳርሽ ደስ የማይለው፣ በሆድ ፍሬሽ ደስ የማይለው፣ አገር በመቀየርሽ ደስ የማይለው፣ ኑሮ በመቀየርህ ደስ የማይለው፣ አንተ የማታቀው ስውር እጅ፣ ስውር እጅ በሚታይ በመለኮት እጅ ዛሬ በኢየሱስ ስም ይመታ። I feel it ወገኖች። ሄሮድስ በእግዚአብሔር እጅ ተመታ ብለን ታሪክ ልንነግራችሁ አይደለም እዚህ ያለነው። ዛሬም በአንተ ላይ የተነሳውን የእግዚአብሔር እጅ ይመታዋል። መታው የሚለው ቃል አዘለለኝ ወገኖቼ። መታው፣ come on፣ እንደው ከኔ ጋር የሆናችሁ ሰዎች ካላችሁ ይሄን ቃል በሉት፣ በሉት እስቲ መታው በሉት። ቃሉ እኮ እንዲህ ነው የሚለው፣ አሁን ያነበብነው ቃል የእግዚአብሔርም በትል መታው ይላል። እግዚአብሔር ዝም ሲል፣ እግዚአብሔር ሲታገስ፣ እግዚአብሔር ሲራራ የምታውቁ ሰዎች ካላችሁ ልንገራችሁ፣ እግዚአብሔር ይመታል። የሚመታውም በአስደንጋጭ ሁኔታ ይመታል። እግዚአብሔር መታው ይላል። ለምን? ቤተ ክርስቲያንን አስጨንቋል፣ አገልጋዮቹን አስጨንቋል፣ መሪዎችን አስጨንቋል፣ ሐዋርያትን አስጨንቋል፣ ወንጌል የሚሰብኩትን አስጨንቋልና እጁን በእነሱ ላይ ሲዘረጋ ስውር መለኮት እጅ መጣች። ሃሌሉያ! ዛሬ በተዘረጋ እጅ ላይ ስውር የእግዚአብሔር እጅ እንድትገለጥና እንድትመታው ጸልያለሁ። የእናት አባት ከራማ በኢየሱስ ስም ይመታ። አንቺ የማታቂው በስውር አንቺን የሚታገል፣ አንተ የማታቀው በስውር አንተን የሚታገል፣ እኔ እየጸለይኩልህ ነው። አንተ ዝም ብለህ አሜን በል ወዳጄ። እስቲ መታው፣ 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 መታው በሉ። እግዚአብሔር ጠላቴን መታው። እግዚአብሔር እጁን የዘረጋብኝን መታው። መታው የምትለዋን ቃል ለራሳችሁ ባፋችሁ በሏት፣ ዝም ብላችሁ በሏት። ሃሌሉያ። Oh my Lord, oh my Lord, oh my Lord። የምዕራፍ 12 ቁጥር 1 መነሻ ላይ እጁን ጫነባቸው ይላል። የእሱ እጅ ተጫነች። የምዕራፉ ማለቂያ ቁጥር ላይ ግን ሌላ እጅ መጣችና መታችው ይላል። ሁለት እጅ ታያላችሁ። ሁለት እጅ፣ የሄሮድስ እጅና ሌላ የነ ጴጥሮስ አምላክ የመለኮት እጅ። ዛሬ እጅ move ያርግ በእናንተ ህይወት ላይ። ዛሬ እንዲህ ነው የምጸልይላችሁ። እኔ ውስጤ ነዷል። ዛሬ እጅ፣ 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 ይኸው የምዕራፍ 12 ቁጥር 1 ላይ እጅ ይላል። ምዕራፉም ሲያልቅ እጅ ያሳየናል። የተጫነ እጅ፣ የሚመታ እጅ። ዛሬ አንተን የተጫነ በኢየሱስ ስም ይመታ። ትዳርህን የሚጫን፣ ፋይናንስህን የሚጫን፣ ቤተ ክርስቲያንህን የሚጫን፣ አገልግሎትህን የሚጫን፣ ሊያስጨንቅህ የተዘረጋ የስጋ በለው የመንግስት በለው፣ የመንፈስ ዓለም፣ የአጋንንት ዓለም እጅ በለው፣ whatever፣ በአንድ ከባድ በሆነች በነ ጴጥሮስ አምላክ በእግዚአብሔር እጅ በኢየሱስ ስም የተመታ ይሁን። አሁን ፓላዲና ሞራባሳ በእግዚአብሔር እውቀት ላይ የሚነሳውን ሐሳብ፣ የሰውን ሐሳብ አለ አፈርሳለሁ አለ። ዛሬ በአገልግሎታችን ላይ፣ በራእያችን ላይ፣ በቤተ ክርስቲያናችን ላይ የሚነሱ እጆች በኢየሱስ ስም ዛሬ የተመቱ ይሁኑ። ዋ ዋ ዋ ዋ ዋ! እግዚአብሔር ሆይ ስለዚህ ህዝብ ጸለይኩ። Come on፣ አሜን እያላችሁ ተከተሉኝ፣ ግድ የላችሁም። እኔ ጸሎቱ በጣም ውስጤ እየፈሰሰ ነው። ብዙ አልቆይም። ካልሆነ ዘግቼው በግሌም ቢሆን እጨርሳለሁ። ትንሽ ግን መንፈሴን አግኙኝ፣ ልባርካችሁ በጌታዬ በኢየሱስ ክርስቶስ ስም። አሁን አሁን ይህን መልእክት በሰማችሁ ሰዎች ላይ እኔ አምናለሁ ካፌ ቃል ጋር እግዚአብሔር ሲሰራ እንዳለ እናንተም ታውቃላችሁ፣ እኔም ጠንቅቄ ያውቃለሁ። ታሪክ አይደለም የሰበክናችሁ። ሄሮድስ እኮ በጴጥሮስ አምላክ ሄሮድስ መታው ብለን የስንት ዓመት የ2000 ዓመት ታሪክ አይደለም የምናወራችሁ። ዛሬም እግዚአብሔር እጁ ትሰራለች። ዛሬም የመለኮት እጅ ትዳርሽ ላይ፣ ቢዝነስሽ ላይ፣ ጤናሽ ላይ፣ ገንዘብሽ ላይ፣ በረከት ላይ የመጣውን እጅ ይመታዋል። በአምላኬ በኢየሱስ ስም የተመታ ይሁን። የእግዚአብሔርም ቃል እያደገ እየበዛ ሄደ እንደሚል ያንተ አገልግሎት፣ የእኔ አገልግሎት፣ የእኛ አገልግሎት እየበዛና እየጨመረ ይሄዳል። ያንተ በረከት እየጨመረ ይሄዳል። ያንቺ ትዳር እየተባረከ ይሄዳል። ያንቺ ጓዳ እየተባረከ ይሄዳል። በጌታ በኢየሱስ ስም እንደ እግዚአብሔር ሰው ይሄን ቃል በእናንተ ሕይወት ላይ አውጀዋለሁ። በኢየሱስ ስም መከራው በበዛ መጠን እየበዛችሁ ትሄዳላችሁ። Come on፣ አሜን የሚለኝ ጉባኤ አለ? አሜን የሚለኝ ሰው አለ ዛሬ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Hey, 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 hey። በተለይ በነውጥ ውስጥ ላላችሁ ሰዎች መልእክት አለኝ ዛሬ። በከባድ ግራ መጋባት ውስጥ ላላችሁ ሰዎች መልእክት አለኝ ዛሬ። በኋላ የሚሰሙ ሰዎች ሁሉ እንኳን የሚጠቀሙበት መንፈስ ነው flow እያደረገ ያለው። እኔ normal ስርዓት ያለው አምልኮ አካሄጄ ቅምር አድርጌ ዝግት ማድረግ አልፈልግም። ይሄ ነው መንፈሴ ውስጥ flow እያደረገ ያለው በጌታዬ በኢየሱስ ክርስቶስ ስም። ይኸውላችሁ መከራው መጥቶ አስጨንቆ በር ዘግቶ ሶስት በር፣ የሚገርም እኮ ነው። ሶስት ንጉሥ የሚዘጋው በር፣ በዛ ውስጥ እግዚአብሔር በክብሩ መገለጥ ጀመረ። በጣም በሚገርመው ሁኔታ እሱ ሲመጣ ብርሃኑ በራ ይላል። እሱ ሲመጣ ሰንሰለት ተራገፈ ይላል። ሄይ ሃሌሉያ! ተነስ፣ ታጠቅ። አቤት አቤት አቤት! ዛሬ ተስፋ የቆረጣችሁ የምትነሱበት ማለዳ፣ ጫማንም አጥልቅ ልብስንም ታጠቅ። ለካ ሁሉ ነገር አወላልቋል። ሰውዬው ተስፋ ቆርጧል። ታጠቅ። ዛሬ በኢየሱስ ስም ይሄ ማለዳ የመታጠቅ ማለዳ፣ ይሄ ማለዳ የመልበስ ጫማ የመጫማት ማለዳ፣ ይሄ ማለዳ የመነሳት ማለዳ። Come on፣ አሜን በሉኝ ባካችሁ። ዝም ብለህ አንድ አምልኮ ፕሮግራም እየተካፈልክ መስሎ ከሆነ እንዳትሳሳት። ይኸው ጸጋ ተካፈል፣ ግድ የለም። ቃል ብቻ አትካፈል፣ አምልኮ ፕሮግራም ብቻ አትካፈል፣ ጸጋ ተካፈል። አሁን ስላንተ እየማለደ ያለ spirit አለ በእኔ ውስጥ። አሁን መንፈስ በማይታወቅ መቃተት ስለ እናንተ የማለዳ እኔ ውስጤ ሌላ ጊዜ አውቃለሁ፣ ትንቢታዊ መልእክት ውስጤ ይፈሳል። ዛሬ ደግሞ መቃተት ነው ውስጤ ያለው። በጌታ በኢየሱስ ስም ማልዳለሁ፣ እቃትታለሁ። ለተጨነቀች ጠላት በሮች፣ ኦረ ጉድ ነው። ጠላት በር የዘጋጋባችሁ፣ ይሄን በወጣ ይሄኛውንስ እንዴት እወጣዋለሁ? ይሄን በወጣ ደግሞ ይሄኛውንስ እንዴት እወጣለሁ? በጣም give up ላረጋችሁ ሰዎች እነግራችኋለሁ። ዛሬ ይሄን ቃል ከመስማታችሁ የተነሳ በኢየሱስ ስም መለኮታዊ ጣልቃ ገብነት ይሆንላችኋል። ዛሬ የመነሳት ማለዳ፣ ዛሬ ሰንሰለት እያየሽ ከላይሽ ላይ የሚራገፍበት ማለዳ፣ ዛሬ የመጀመሪያውንና ሁለተኛውም ዘብ አልፈውት ሄዱ። ያው እንዴት እንደተከፈተ አያውቅም፣ አልፎ መሄድ። I declare ወገኖቼ፣ እንዴት እንደተከፈተ አታውቂም፣ አልፈሽ ግን ትሄጃለሽ። እንዴት እንደተከፈተ አታውቅም፣ ግን አልፈህ ትሄዳለህ። ይቁረጠው፣ ይገንጥለው፣ ይስበረው፣ ጴጥሮስ የሚያውቀው ነገር የለም። ኢየሱስ ከፊት ነው፣ ጴጥሮስ ከኋላ ነው። እንዴት እንደሚከፍተው አያውቅም፣ ማለፉን ብቻ ነው የሚያውቀው። ዘንድሮን እንዴት አልፋለሁ አላቅም። በመለኮታዊ ታልፊያለሽ። ሃሌሉያ! ይሄን ክፉ ዘመን እንዴት አልፋለሁ እማውቀው ታሪክ የለም። ከቀደመሽ ጌታና ከተከተልሽው ጌታ የተነሳ ይሄን ክፉ ዘመን ታልፊዋለሽ። ሃሌሉያ! የመጀመሪያውንና ሁለተኛውን ዘብ አልፈው ሄዱ ይላል። አልፎ መሄድ።
አልፎ መሄድ። ወደ ትልቁም በር ደረሱ ይላል። ወደ አደባባይ ወደሚያወጣውም ደረሱ፣ እሱም አቁቆ ተከፈተላቸው ይላል። በኢየሱስም ወደ ትልቁ አደባባይ መድረስ ይሆናል። ህልም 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 መሰለው ይላል። ዘንድሮ እግዚአብሔር በመለኮታዊ አደራረጉ ህልም ነው እውን ነው የሚያስብለንን ነገር እግዚአብሔር ያደርጋል። ኧረ ጉድ ነው ዛሬ፣ ኧረ ጉድ ነው። የተከተላችሁኝ ያላችሁ ሰዎች አሜን በሉኝ። I wanna see something፣ የሆነ ነገር ማየት ትፈልጋለሁ። የሆነ ነገር እንደተባረካችሁ የሆነ ነገር ማየት ትፈልጋለሁ። እንዲህ አይነት ልማድ አለኝ እኔ አብሬያቸው ሳገለግል። ክብር ለጌታ ይሁን። ቀጥሉ ወገኖቼ፣ አንድ 2 ደቂቃ ብቻ ነው የምቀጥለው። ኦ የእግዚአብሔር፣ አንዳንዶቻችሁ ይህን መንፈስ ተካፈሉና በግላችሁ ቤታችሁ ጸልዩ። አላለቀም መንፈሱ፣ የጸሎት መንፈስ አለ በኃይል፣ ቤታችሁ ትቀጥሉታላችሁ። በጌታ በኢየሱስ ስም እንደ እግዚአብሔር እንዴት አለፍኩት የምትለውን የተዘጋጋውን ጠላት ለ10 ዓመት ይዝጋው፣ ለ20 ዓመት አላቅም። በሰከንድ ግን የጴጥሮስ አምላክ በሰከንድ እንደከፋፈተው አንቺ ህይወት ላይ የተዘጉ financial በር ቢሆን፣ የትዳር በር ቢሆን፣ አቤት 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 አቤት፣ ያለ ማግባት ቢሆን፣ ያለ መውለድ ቢሆን፣ ያለ መባረክ ቢሆን፣ ያለ መከናወን ቢሆን፣ ብዙ ነገር የሚጨነጋግፍባችሁ ሰዎች አላችሁ። የምትጀምሩት ነገር የሚበላሽባችሁ፣ ምንድነው እኔ የምጀምረው ነገር ሁሉ ከግብ የማይደርስ የምትሉ፣ በቃ ጭንገፋ ጭንገፋ ጭንገፋ፣ የበር መዘጋት፣ የትዳር መዘጋት፣ የሆድ የማህፀን መዘጋት፣ የፋይናንስ መዘጋት ያጋጠማችሁ፣ መለኮታዊ ታምር መንቀሳቀስ ሲጀምር የሚያደርገው ሰንሰለት ይበጥሳል፣ ነገርህን ያስታጥቅሃል፣ ከላይ ሃሌሉያ በሮችን ይከፍታል። ይሄ የመለኮት ስራ ነው። በሮችን አጎት አይከፍትልህም፣ ገንዘብ አይከፍትልህም፣ ታላቅ ወንድም አይከፍትልህም፣ ማንም አይከፍትልህም። የሚቀድምህ የመለኮት እጅ ግን እንዴት እንደሚከፍተው አይታወቅም። እየከፈተልህ አንተ ግን አልፎ ትሄዳለህ። የሚደንቀኝ ቃል ነው። የመጀመሪያውንና ሁለተኛውን በር አልፎት ሄደ ነው። ታገል አይልም። በኢየሱስ ስም ተከፈተ አይልም። ተጯጯህ አይልም። ብዙ አማጣ አይልም። እንዴት እንደተከፈተ አያውቅም፣ ግን አልፎት ሄደ ይላል። እንዴት እንደተከፈተ የማናቀው ግን አልፈን የምንሄደው፣ አልፈን የምንሄደው ዘመን፣ አልፈን የምንሄደው በሮች፣ አልፈን የምንሄደው ክብር ስላለ እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። ኦ እናመሰግንሃለን እግዚአብሔር ሆይ ስለሰጠህን አስደናቂ መንፈስ። ውሰጂ የኔ እህት፣ ውሰዱ ወገኖቼ። እንደ እግዚአብሔር ሰው አውጃለሁ፣ አውጃለሁ በኢየሱስ ስም በተጨነቃችሁበት ነገር፣ በተጨነቅሽበት ጉዳይ አሁን አሁን መለኮት ጣልቃ ይግባ። ቤተ ክርስቲያን ጸልያለች። የቤተ ክርስቲያንን ጸሎት ከሰማይ የሰማ እግዚአብሔር ገባ ወህኒ ቤት ውስጥ። ከሰንሰለት ጀመረ፣ በሮቹን ጨረሰ፣ ትልቁን በር ጨረሰ፣ ንጉሱን ትላረገ። አቤት አቤት አቤት! መለኮት ሲነሳ እኮ ከኛ ይጀምራል፣ ነገስታትን ድረስ ይመታል። ዛሬ ላማጥሽበት፣ ጾም ጸሎት ለያዝሽበት፣ ሰው ላንቺ ለጸለየበት፣ ፓስተር ላንተ ለጸለየበት፣ ቤተ ክርስቲያን ላንተ ጉዳይ ለጸለየበት፣ ብዙ ለተጸለየላችሁ ሰዎች እላለሁ፣ በዚህ ማለዳ መለኮት በአንቺ ጉዳይ ላይ መንቀሳቀስ ይጀምር። በአንተ ጉዳይ ላይ መለኮት መንቀሳቀስ ይጀምር። በጌታ በኢየሱስ ስም በሮቹ እንደተከፈቱ፣ ሰንሰለት እንደረገፈ፣ ጨለማው እንደበራ፣ ህልም የሚመስለው ነገር እንደሆነ፣ ህልም የሚመስላችሁ ነገር ሆነልኝ እንዴ? እውኔ ነው በእውን አይደለም እስክትሉ ድረስ እግዚአብሔር ተአምር በጓዳችሁ ያርግ። እግዚአብሔር በኑሯችሁ ተአምር ያድርግ። በጌታ በኢየሱስ ክርስቶስ ስም ስልጣን የጠላትን ኃይል ይምታላችሁ። ሄሮድስ እንደመታ፣ ወንጌሉ እንደሄደ፣ እነ ጴጥሮስ እንዳልተያዙ፣ ንጉሥ ሊይዘው አልቻለም። ወህኒ ሊይዘው አልቻለም። My Lord፣ ወታደር ሊይዘው አልቻለም። ሰንሰለት ሊይዘው አልቻለም። ሄሮድስ ሊይዘው አልቻለም። ገዳይ ሊይዘው አልቻለም። አሳሪ ሊይዘው አልቻለም። ኦ እናንተ፣ መለኮት ከኛ ጋር ከተነሳ ማንም ሊይዘን አይችልም። ማንም ሊይዝሽ አይችልም። እኔ ጸሎት አላለቀም ውስጤ። Oh my God፣ በኢየሱስ ስም ማንም ሊይዝህ አይችልም። ይሄም በመናገሬ የሚሆን ነገር ስላለ ነው። አሜን ብሎ የሚወስዱ ሰዎች ስላሉ ነው። በጌታ በኢየሱስ ስም መለኮት ካንተ ጋር ከመሆኑ የተነሳ፣ ከእግዚአብሔር መለኮታዊ ጣልቃ ገብነት የተነሳ አንተን ማንም ሊይዝህ አይችልም። ማንም ሊይዝሽ አይችልም። በጌታ በኢየሱስ ስም ማንም አይዘንም። አገልግሎታችን አይያዝም። ቅባታችን አይያዝም። የዚች ቤተ ክርስቲያን አገልግሎትና ቅባት አይያዝም። የኔ ቅባትና አገልግሎት አይያዝም። ጠላት የፈለገውን ሊያደርግ ይችላል፣ ግን አይያዝም። ሃሌሉያ። አቤቱ እግዚአብሔር ሆይ ስላስደነከን፣ በመንፈስህ ከኛ ጋር ስለነበርክ በጣም እርግጠኛ ነኝ ለብዙ ሰዎች መልእክት እየፈሰሰ እንደሆነ በጸሎቴ ውስጥ አያለው። በነገር መዘጋጋት ውስጥ ላሉ ሰዎች እግዚአብሔር እየተናገረ እንዳለ ይገባኛል። መንፈስ ቅዱስ አሁን በልባችሁ እንደተናገራችሁ የምታውቁ ሰዎች ብትፈልጉ እዚህ በጻፍንላችሁ ስልክ ደውላችሁልኝ በውስጥ መስመር ቀጣይ ጸሎት ልጸልይላችሁ እችላለሁ። ከዚህ በላይ ብዙ personal ነገር ማውራት፣ ብዙ personal የሆነ መልእክት መንፈስ ላይ ያለውን release ማድረግ ብዙ አይመቸኝም። እግዚአብሔር ይባርካችሁ ወገኖቼ። እኔ ገና በግሌ ገብቼ ጨርሰዋለሁ እንጂ ጥሩ መንፈስ አለ፣ ጸሎት አለ። እናንተም በግላችሁ ቀጥሉ። ክብር ለጌታ ይሁን። በጣም እንወዳችኋለን። ትንሽ ማስታወቂያ ልንገራችሁና ፕሮግራማችንን እንጨርሳለን። መሀል ላይ የገባችሁ ሰዎች ካላችሁ ይህ ከእግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን ዋሽንግተን ዲሲ area አካባቢ ካለ ቤተክርስቲያናችን የሚለቀቅ ፕሮግራም ነው። ሁሌ እሁድ እሁድ ከ11 AM ጀምሮ በዚህ ይሄ ፕሮግራም አለ። Join ማድረግ ትችላላችሁ። ሮብ ሮብ በ Zoom አለ። ሌላ ከሰዎች ጥያቄ ጋር በተያያዘ አንድ ሌላ ፕሮግራም ልጨምር ሰሞኑን እያሰብኩኝ ነው። በቅርቡ ይፋ አረጋችኋለሁ። እንቀጥላለን። ማታቁኝ መጋቢ እንዳለ ብርሃኑ ነው የምባለው። እግዚአብሔር ዘመናችሁን ይባርክ። ብሩክ ሁኑልኝ። የዛሬው ፕሮግራማችን በዚህ እጨርሳለሁ። ተባረኩ። ሰላም ሁኑልኝ።
መጠን በእኛ እንደሚሰራው ጌታ ትሰራለህ፣ ተው የሚልህ ማን ነው? ኢየሱስ ትሰራለህ፣ የሚያግድህ ማን ነው? ትሰራለህ፣ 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 ትሰራለህ። በድካሜ ውስጥ እጅ ተገልጦ አየሁት ባይኔ ጠላቴን ወቅቶ። በድካሜ ውስጥ ኃይል ተገልጦ አየሁት ባይኔ ዘንዶውን ወቅቶ። መንግስት በምድር ከፍ ከፍ አለ፣ የአመፅን ስር እየነቀለ፣ የኃጢአትን ስር እየነቀለ።